ጤና ይስጥልኝ የተከበራችሁ አድማጮች፣ 70,000 subscriber ኦች ገብተናል። እናም እናንተም ቤተሰቦቼን እጅግ በጣም ለማመስገን እፈልጋለሁ። ለወደፊቱም ድጋፋችሁ እንዳይለየኝ በአክብሮት እጠይቃለሁ። በተለይ ቪዲዮዎችን like አድርጎ መጀመር አይረሳ። ለዛሬ አዘጋጀሁላችሁ አምስት የባህር ማዶ አጫጭር ልቦለድ ድርሰቶች ናቸው። ደራሲዎቹም ጋብርኤል ጋርሺያ ማርኬዝ ከደቡብ አሜሪካ ኮሎምቢያ፣ ሆርሄ ሉዌ ቦሬዝ እንዲሁ ከደቡብ አሜሪካ አርጀንቲና፣ ኢቫን ቡኒን ከራሽያ፣ ጆቫኒ ቦካሺዮ ከጣሊያንና ሆራሺዮ ኪሮጋ ከሃንጋሪ ናቸው። ቪዲዮው ታሪኮቹ በሚጀምሩባቸው የሰዓት እልባቶች ወይም timestamp የተከፋፈለ ስለሆነ ማሳለፍም ትችላላችሁ። Like፣ share፣ comment እና subscribe ማድረግ አይረሳ። ወደ ትረካዎቹ እናልፋለን። ሞቶ የመጣው ሰውዬ። ደራሲ ገብርኤል ጋርሺያ ማርኬዝ፣ ተርጓሚ ሌሊሳ ግርማ። ደማቆቹ ምርጥ የዓለማችን አጫጭር ልቦለዶች ከሚለው በ2016 የታተመ መድብል የተገኘ። ልብሱ ከገላው ጋር የተጣበቀበት ጠየም ያለ አስክሬን በባህሩ ላይ እየተንሳፈፈ ሲመጣ ያዩት የመጀመሪያዎቹ ልጆች የጠላት መርከብ ነው ብለው አስበው ነበር። ከዚያ ግን ባንዲራም ሆነ የመርከብ ካስማ እንደሌለው አዩና አሳ ነባሪ ነው ብለው ወሰኑ። ነገር ግን ወደ ባህሩ ዳርቻ ተገፍቶ ሲወጣ በገላው ላይ የተጠመጠመውን የባህር ሐረግ፣ የተለያዩ ኮተቶች፣ የጄሊፊሽ መዳሰሶች፣ የአሳ ትራፊዎችና እንስፎች ካስወገዱለት በኋላ ነበር በባህር ላይ ሰጥሞ የሞተ ሰው መሆኑን ያወቁት። የቀኑን ረፋድ በሙሉ በአስከሬኑ ሲጫወቱ፣ በአሸዋ ሲቀብሩትና መልሰው ቆፍረው ሲያወጡት ከቆዩ በኋላ የሆነ ሰው እንደ አጋጣሚ አይቷቸው ወሬውን በመንደሯ ላይ ወስዶ አሰራጨው። አስከሬኑን ወደ አቅራቢያ ወዳለው ቤት ያስገቡት ሰዎች ከዚህ በፊት ከሚያውቁት የትኛውም ሬሳ የበለጠ እንደሚከብድ ልብ ብለዋል። ልክ እንደ ፈረስ ነው የሚከብደው። ብዙ ጊዜ ተንሳፎ ስለቆየ ውሃው እስከ አጥንቱ ድረስ ስለዘለቀ መሆን አለበት ብለው እርስ በርሳቸው ተወያዩ። ወለሉ ላይ ሲያስተኙት ከሌሎች ወንዶች በሙሉ ቁመቱ ረጅም ነው አሉ። ምክንያቱም ቤቱ በመከራ ነው ለሰውነቱ የበቃው። ነገር ግን ምናልባት አንዳንድ ሰዎች ከሞቱም በኋላ የማደግ አቅም ይኖራቸው ይሆናል። ይህም የአንዳንድ በባህር ላይ ሰጥሞ የሚሞቱ ሰዎች ባህሪ ይሆናል ብለው አሰቡ። ከገላው ላይ የባህሩ ጠረን ይሸታል። በሰውነቱ ቅርጽ ምክንያት ብቻ ነው ሰው መሆኑ ሊገመት የሚችለው። ምክንያቱም ቆዳው በጭቃ ሽፋንና ቅርፊት ስለተሸፈነ ነው። ፊቱን በውሃ አጥበው ማጣራት ሳያስፈልጋቸው ለዚያ አካባቢ እንግዳ ሰው መሆኑን አውቀዋል። መንደሩ ከ20 ርዝራዥ ቤቶች የተመሰረተ ነው። ቤቶቹ በእንጨት የተሰሩ፣ የድንጋይ የግቢ አጥር ያላቸውና አበባ ያልበቀለባቸው ናቸው። በበረሃማ ከተማ መጨረሻ ላይ ተንጠባጥበው እንደሚገኙ ቤቶች የተበታተኑ ናቸው። የየብሱ ሽፋን በጣም አናሳ ከመሆኑ የተነሳ ንፋሱ ድንገት መጥቶ ልጆቻችንንና ጥቂት በዛ ስፍራ ሞተው የተጣሉትን አስከሬኖች ይወስድብናል ብለው እናቶች ይሰጋሉ። ስለዚህ የሞቱትን ከኮረብታው ቁልቁል ወደ ታች ያንከባልሏቸዋል። ባህሩ ግን ጸጥ ያለ ነው። የመንደሩ ወንዶች በሰባት ጀልባዎች ተብቃቅተው የሚሞሉ ናቸው። ስለዚህ በባህር ሰጥሞ የሞተውን ሰው ሲያዩ ከነሱ መሃል እንዳልሆነ ለማወቅ እርስ በርስ ተያዩ። በዛን ቀን ምሽት ባህሩ ላይ አሳ ለማስገር አልወጡም። ወንዶቹ በአቅራቢያ ካሉት መንደሮች ማንም እንዳልጠፋ ለማረጋገጥ ሲሄዱ፣ ሴቶቹ የሞተውን ሰው ለመንከባከብ እዛው ቀሩ። ጭቃውን ከላዩ ላይ በሳር መጥረጊያ አነሱለት። በፀጉሮቹ ውስጥ ገብተው የተገመዱትን ጠጠሮች አስወገዱለት። በቆዳው ላይ የሰራውን ሽፋን የአሳን ቅርፊት ለማንሳት በሚጠቀሙበት መሳሪያ አጸዱለት። ይህንን በማድረግ ላይ ሳሉ በገላው ላይ የተጣበቀው እጽዋት በጣም ርቆ ካለው ውቅያኖስና ከጥልቁ የውሃው አካል እንደመጣ ተገነዘቡ። በተከማቸ ብዙ የዛጎል ጥልፍልፍ የውሃ መንገድ ውስጥ ሲጓዝ ስለከረመ ልብሶቹ ብጭቅጫቂ ቡትቶ ሆነዋል። ከዚህም በተጨማሪ ሞቱን በኩራት እንደተሸከመ ልብ ብለዋል። ምክንያቱም እንደ ሌሎቹ በባህር ሰጥመው እንደሚመጡ ሰዎች የብቸኝነት ገጽታ አይነበብበትም፣ ወይንም ወንዝ ወስዷቸው እንደሚገኙ ሰዎች ደከምከም ብሎ መረጋጋት የሚፈልግ አይደለም። አጸዳድተውት ከጨረሱ በኋላ ነው ምን አይነት ሰው እንደሆነ በደንብ የታወቃቸው እና ትንፋሻቸውን ያሳጠረባቸው። በቁመት ረጅም ወንድ ብቻ ሳይሆን ጠንካራውም ነው። ወንዳ ወንዱም አካሉም እስካሁን አይተው ከሚያውቁት ወንድ ሁሉ ይልቅ ምርጥ ሆኖ የተገነባ። በዓይናቸው የተመለከቱት ቢሆንም በምናባቸው እሱን የማለሚያ አቅም ግን አልነበራቸውም። በመንደሩ ውስጥ እሱን ለማጋደም የሚበቃ መጠን ያለው አልጋ አልተገኘም። እንዲሁም የፍትሐት ስርዓቱ ሲፈጸም ሊጋደም የሚችልበት ጠንካራ ጠረጴዛም የለም። ከመንደሩ ነዋሪዎች ረጅሙ የተባለው ሰው ለዓመት በዓል የሚለብሰው ሱሪም የሚሆነው አልነበረም። ወይንም በመንደሩ ወፍራም የሚባለው ሰው የሚያጠልቀው የሰንበት ሸሚዝ ወይንም ባለትልቁ እግር የመንደሩ ሰው የሚጫማው ጫማ። በአካል መጠኑ ትልቅነትና በውበቱ ተደንቀው ሴቶቹ ትልቅ የጀልባ ሸራ ቀደው ሱሪ ሰፉለት። ሊኖ ጨርቅ ቀደው ደግሞ ሸሚዝ አሰናዱለት። የሞት ቆይታውን በክብር መቀጠል እንዲችል ክብ ሰርተው እየሰፉ ሳለ እና በስፌት መሃል ቀና እያሉ ሬሳውን ሲመለከቱ ንፋሱ እንደዚህ ረግቶ ባህሩ ደግሞ እንደዛ ምሽት እረፍት የለሽ ሆኖ የማያውቅ መሰላቸው። ለውጡ ደግሞ ሞቶ ከመጣው ሰው ጋር የተያያዘ ነው ብለው አሰቡ። ይሄ እጹብ ድንቅ ሰው በመንደራቸው ውስጥ ነዋሪ ቢሆን ኖሮ ቤቶቹ ሰፋፊ በሮች፣ ከፍ ያለ ጣሪያና የበለጠ ጠንካራ ወለል በኖራቸው ነበር። የእሱ አልጋ ደግሞ ከመርከብ ዋነኛው ቋሚ ተገጣጥሞ የሚሰራና በብረት መደንብር የሚጸና በሆነ ነበር። ሚስቱ ደግሞ ደስተኛይቱ ሴት። በጣም ስልጣን ያለው ከመሆኑ የተነሳ ከባህር አሳዎቹን ስማቸውን በመጥራት ብቻ ያወጣቸው ነበር ብለው አሰቡ። ከዛም ባሻገር እጅግ ብዙ ልፋት በራሱ መንደር ላይ ከማዋሉ የተነሳ ልምላሜ ዝም ብሎ ከአለቱ መሃል መብቀል ይችል ነበር። አበባዎቹን በኮረብታዎቹ ላይ ማጽደቅ በተቻለ ነበር። በድብቅ ሴቶቹ የሞተውን ሰው ከራሳቸው ወንዶች ጋር ያነጻጽሩት ጀመር። የእነሱ ባሎች በሕይወታቸው ዘመን ማከናወን ያቃታቸውን እሱ በአንድ ሌሊት ማሳካት ይችላል ብለው ስላሰቡ ነው። በልባቸው ባሎቻቸውን የደካሞች ሁሉ ደካማ፣ የክፉዎች ክፉና ከዚህም በተጨማሪ በዓለም ላይ ያሉ እጅግ የማይረቡ ፍጥረታት ናቸው ብለው አምነው ስለነበር ናቋቸው። ይህንም በመሰለ የመጎምጀት ህልም ውስጥ እየቃዡ ሳሉ ከመሃላቸው በዕድሜ ጠና ያለችዋ ሴት የሞተውን ሰው ተመልክታ በፍቅር ሳይሆን በርህራሄ ተነፈሰችና ኢስቴባን የተባለውን ሰውዬ የመሰለ ፊት ነው ያለው አለች። እውነቷን ነበር። ብዙዎቹ ከዚህ የተሻለ ስም ሊወጣለት እንደማይችል ለማወቅ አንድ ጊዜ ብቻ እሱን መመልከት ነበር። ወጣቶቹ ሴቶች የሰፉለትን ልብስ ለብሶ የቆዳ ጫማዎቹን ተጫምቶ በቀብር አበባዎቹ ተከቦ ሲያርፍ ከመካከላቸው በጣም ግትር የሆኑት ስሙ ሉታሮ ሊሆን ይችል ይሆናል ከሚለው ህልማቸው ጋር ለጥቂት ሰዓታት ያህል ታግለው ነበር። ግን ባዶ ህልም ብቻ ነበር። ለልብሱ የሚሆን በቂ አሻራ አልተገኘም። በጥሩ ሁኔታ ተቀዶ ያልተሰፋው ሱሪ በጣም አጠበቀው። ድብቁ የልቡ ጥንካሬ ደግሞ የሸሚዙን ቁልፍ በጠሰው። ከእኩለ ሌሊት በኋላ የነፋሱ ጩኸት እያየለ መጣ። ባህሩም ወደ ተለመደው የረቡዕ ዕለት ድንዛዜው ገባ። ጸጥታው ለነበሩት ጥርጣሬዎች በሙሉ የመጨረሻው ማክተሚያ ሆነ። እሱም ኢስቴባን ነው። ልብሱን ያለበሱት፣ ጸጉሩን ያበጠሩለት፣ ጥፍሩን የቆረጡለትና ጺሙን የላጩት ሴቶች የሚሰብቃቸውን ሐዘን መቆጣጠር አቃታቸው። ያላስቻላቸው እነሱ ገለል ብለው የእሱ አስከሬን ደግሞ በመሬቱ ላይ ሲጎተት ማየት ነው። እንዲህ ሲጎተት ሲያዩ ነው በሕይወት ዘመኑ ሳለ እንኳ በዚህ ግዙፍ አካሉ ምን ያህል ደስተኛ እንዳልነበር የገባቸው። ምክንያቱም ከሞተ በኋላ እንኳ አካሉ እያስቸገረው መሆኑን ስላስተዋሉ ነው። በሕይወት ምድር ላይ የነበረበት ጊዜ ይታያቸዋል። በበር ለመግባት አግድም ጎኑን አስቀድሞ ሲሰጥ፣ የበር ጠርዝ አናቱን ሲመታው፣ ሰው ለመጠየቅ ሄዶ በቁም ጠይቆ ሲመለስ፣ ሊጠይቃት የሄደችዋ ሴት ካሉት ወንበሮች መሃል ቻይ የሆነውን አቅርባለት እንዲቀመጥ ስትለምነው፣ እሱ ግዙፍ እጆቹን እያፍተለተለ ተገትሮ ሲቀር እየፈራችው እንዲቀመጥ ስትለምነው፣ ኢስቴባን እባክህ፣ እሱ ግን ግድግዳውን ተደግፎ ፈገግ እያለ እመቤቴ አትጨነቂ፣ እዚሁ ተመችቶኛል ብሎ ሲመልስላት፣ ሰው ለመጠየቅ በሄደ ቁጥር ያንኑ ደጋግሞ ከማድረጉ የተነሳ እግሩ ደንዝዞ ጀርባው ሲነድበት፣ እመቤቴ አትጨነቂ እዚሁ ተመችቶኛል ይላታል። ወንበር ሰብሮ ከመሸማቀቅ ራሱን ለማትረፍ ሲል ምናልባትም ሳያውቀውና ሳይገባው ኢስቴባን ቡና እስኪፈላ አትቆይም ሲሉት የነበሩት እንደገና መልሰው ይሄ ወደል እፎይ ሄደልን ቆንጆ ጅል ሄዷል ብለው እንደሚሸረድዱት ሳያውቅና ሳይገባው ሴቶቹ ከአስከሬኑ አጠገብ ሆነው ያስቡ የነበረው ይሄንን ነው። ፀሐይ ከመግባቷ ጥቂት ቀደም ብሎ ባለው ሰዓት። ከዛ ቀጥሎ ፊቱን በመሐረብ ሸፈኑት፣ የፀሐይዋ ብርሃን እንዳትረብሸው። ለዘላለም ስለሞተና ራሱን መከላከል ስለማይችል ልክ እንደነሱ ባሎች የመጀመሪያዎቹ የእንባ ካፊያዎች በልቦቻቸው ላይ ተከፍተው መዝነብ ጀመሩ። ከወጣቶቹ ሴቶች መሃል አንዲቷ ናት ማልቀሱን የጀመረችው። ሌሎቹም ተከትለው ከስቅታ ወደ ለቅሶና ማላዘን ሄዱ። በተንሰቀሰቁ ቁጥር እልም ወዳለ ለቅሶ እንዲገቡ የባሰ ይገፋፋቸዋል። ምክንያቱም ሰጥሞ የሞተው ሰው ኢስቴባንን እየመሰለ ከጊዜ ወደ ጊዜ በመምጣት ላይ ስለነበር ነው። ስለዚህ ብዙ አለቀሱለት። ምክንያቱም ኢስቴባን በምድር ላይ ከሚገኙ ሰዎች ሁሉ እጅግ ድሃ፣ እጅግ ሰላማዊ፣ እጅግ ተባባሪ የሆነ ነው። ምስኪን ኢስቴባን። ስለዚህ ባሎቻቸው አቅራቢያ ባሉ መንደሮች አጠያይቀው የሞተው ሰው ከዛ አካባቢ እንዳልሆነ መልካም ዜና ይዘው ተመለሱ። ሴቶቹ በለቅሷቸው መሃል ሆነው ድንገት በደስታ ፈነጠዙ። ጌታ ይመስገን ብለው ተነፈሱ። በቃ የኛ ነው። ወከባው ከሴቶቹ ከንቱነት የመነጨ መስሏቸው ነበር። ወንዶቹን ሌሊቱን ሙሉ በመንደሩ ሲዞሩና ሲያጠያይቁ ስላደሩ ደክሟቸው ነበር። ፀሐይ ከመጠንከሯ በፊት መጤውን ቀብረው መገላገል ነበር የፈለጉት። ከመርከብ ሸራ ቃሬዛ ሰሩ። ወደ ኮረብታው እስኪደርሱ የአስከሬኑን ክብደት እንዲሸከም ከስሩ በገመድ አጠላልፈው አጠናከሩት። ከመርከብ መልህቅ ጋር አስከሬኑን አስረው ወደ ጥልቁ ባህር በቀላሉ እንዲሰጥም ለማድረግ ፈልገው ነበር። የባህር ዓሣዎቹ አይነ ስውር ወደ ሆኑበት የአዘቅት ጥልቀት፣ የጥልቅ ባህር ዋናተኞች የአገር ቤት ናፍቆት ሲጠናወታቸው ራሳቸውን ከተው ወደሚሞቱበት ጥልቀት፣ የባህሩ ሞገድ አስክሬን ወደ ባህር ዳርቻ ገፍቶ ሊያመጣው ወደማይችልበት ርቀት። ነገር ግን ለማስወገድ የበለጠ በተጣደፉ ቁጥር ሴቶቹ የማዘግያ ሰበቦችን በዘዴ መፍጠር ጀምረዋል። እንደደነገጡ ዶሮዎች ይዋከባሉ። በደረታቸው ላይ ያለውን የባህር ክታብ ይስማሉ። አንዳንዶቹ በመሃል ጣልቃ እየገቡ ጥሩ ነፋስ እንዲያመጣ የሚያደርግ ጨሌ በሞተው ሰው ገላ ላይ ያስቀምጣሉ። ሌሎቹ ደግሞ በሌላ ጎን በእጅ ላይ የሚጠለቅ አቅጣጫ መጠቆሚያ ኮምፓስ ሊያስሩለት ይጥራሉ። ከብዙ ትግልና ሴትዮ ከመንገድ ዞር በይ፣ ሬሳውን እኮ ልትጥይብኝ ነበር ከሚል ተግሳጽ በኋላ ወንዶቹ አንጀታቸው ውስጥ ጥርጣሬ አደረባቸው። ለምንድን ነው የዋናው የአምልኮ መሰዊያ ጌጣጌጦች ለዚህ እንግዳ ሰውዬ ወርደው እንዲያሸበርቅባቸው የሆኑት? የፈለገ ያህል ጠበልና ሚስማር በሱ ላይ እንዲጠብቀው ቢያደርጉለት ሻርኮቹ ዞሮ ዞሮ ያገኙታል። ግን ሴቶቹ ቅራቅንቦ ሚልኪዎቻቸውን መቆለል ቀጠሉ። ወደፊትና ወደ ኋላ እየተራወጡ እየተደነቃቀፉ በእንባ ላይ እንባ ተራጩ። በእንባ መግለጽ ያልቻሉትን በረጅሙ በመተንፈስ ገለጡት። በስተመጨረሻ ወንዶቹ በንዴት ገነፈሉ። ከመቼ ወዲህ ነው ለአንድ ተንሳፎ የመጣ የሰጠመ ሬሳ ይህን ያህል ሽር ጉድ መደረግ የጀመረው? ለአንድ የቀዘቀዘ የዕለተ ሮብ ቋንጣ ስጋ። አንደኛይቷ ሴት በዚህ ጥንቃቄ ጎደለው የወንዶቹ አኳኋን አፍራ በአስከሬኑ ፊት ላይ የነበረውን መሐረብ አነሳችው። ወንዶቹም ትንፋሽ አጥሯቸው ቆመው ቀሩ። ኢስቴባን ነው። እንዲያውቁት ስሙን መድገም አስፈላጊ አልነበረም። ሰር ዋልተር ራይሊ ነው ተብሎ ተነግሯቸው ቢሆን ኖሮ በፈረንጅኛ አነጋገር ቅላጼው ትከሻው ላይ በሚያስቀምጣት በቀቀን ወፍ ያልሰለጠኑ የሰው ስጋ በሊታ አረመኔዎችን ለማደን በሚይዘው ባለሰፊ አፉ ጠመንጃ ሊደነቁ ይችሉ ነበር። ግን በምድር ላይ አንድ ብቻ ኢስቴባን ነው ሊኖር የሚችለው። እሱም ከፊታቸው እንደ ነጭ ዓሣ ነባሪ ተዘርሯል። ያለ መጫሚያ የትንሽ ልጅ የሚመስል ሱሪ ለብሶ እነዛ ድንጋይ መሳይ ጥፍሮቹ ከጥንካሬያቸው የተነሳ በቢላዋ ብቻ ነው የሚቆረጡት። እንዳፈረ ለማየት ከፊቱ ላይ መሐረቡን ማንሳት ብቻ ነው የነበረባቸው። ትልቅ ወይንም ግዙፍ አሊያም መልከቀና መሆኑ የእሱ ጥፋት አልነበረም። ይሄ አሁን እየሆነ ያለው እንደሚከሰት ቢያውቅ ኖሮ በጣም ድብቅና በቀላሉ በድጋሚ ተንሳፎ የማይገኝበትን ቦታ ፈልጎ በሰጠመ ነበር። ሰዎችን በሮብ ቀን በሞተ አስከሬኔ እንደዚህ እንደማውክ ባውቅ ኖሮ እኔ ራሴ በአንገቴ ላይ መልህቁን አስሬ ከኮረብታው አናት ወደ ታች ተንገዳግጄ ወድቅ ነበር። በዚህ በድንና ቀዝቃዛ ስጋ ማንንም አላስቸግርም ነበር። በጣም እውነትን ያዘለ አቋም ከመያዙ የተነሳ በጣም ተጠራጣሪ የሚባሉ ሰዎች እንኳን ማለቂያ የሌላቸው ምሽቶችን ወንዶቹ በባህር ላይ በማሳለፋቸው ምክንያት ሚስቶቻቸው ስለነሱ ማለም አቁመው ሰጥመው ስለሞቱ ሰዎች ማለም የጀመሩባቸው አይነቶች እንኳን የኢስቴባን ሐቀኝነት እስከ አጥንታቸው ድረስ ዘልቀው ተሰማቸው። ስለዚህም ነው በተቻላቸው አቅም እጹብ ድንቅ የሆነ የቀብር ስነ ስርዓት በባህር ሰጥሞ ለሞተው ሰው ያሰናዱለት። አንዳንዶቹ ሴቶች በአቅራቢያው ካሉት መንደሮች አበባ ለማምጣት ሄዱ። ሄደው የተወራላቸውን ማመን ካልቻሉ ሌሎች ሴቶች ጋር ተመለሱ። እነዛ ሴቶች ደግሞ በተራቸው የሞተውን ሰው ከተመለከቱ በኋላ አበባ ለማምጣት እንደገና ወደዚያው ተመለሱ። እነሱ ሄደው ሌላ ብዙ ሴቶችን አመጡ። በስተመጨረሻ እጅግ ብዙ አበባና እጅግ ብዙ ሰዎች ከመሰብሰባቸው የተነሳ ለመረማመጃ የሚሆን ቦታ ራሱ ጠፋ። በመጨረሻው ደቂቃ ላይ እሱን ወደ ውሃው መልሶ መጣል እጅግ አመማቸው። ልክ እንደ ጉዲፈቻ ልጅ ከመካከላቸው አባትና እናት፣ አክስትና አጎት እንደዚሁም የአክስትና የአጎት ልጆች መርጠው ሾሙ። በሱ ምክንያት የመንደሩ ነዋሪዎች በሙሉ ዘመዳማቾች ሆኑ። አንዳንድ ባህረኞች ከሩቅ የተለቀሰለትን ለቅሶ ድምፅ ሰምተው አቅጣጫቸውን ስተው ወዳላቀዱበት አቅጣጫ ሸሽተው ሊጠፉ ነበር። እንዲያውም አንዱ መርከበኛ የለቅሶውን ድምፅ ሰምቶ ራሱን ከዋናው ካስማ ጋር አስሮ ነበር። የሰማው የለቅሶ ድምፅ የሳይረኖች ዜማ መስሎት። አስከሬኑን በትከሻቸው ላይ እኔ ልሸከም እኔ ልሸከም እያሉ በመሽቀዳደም ላይ ሳሉ የከተማው መንገዶች ጭር ማለታቸውን አስተዋሉ። የቤታቸውን ግቢ ደረቅነት ልብ አሉ። የህልማቸውን ጠባብነት፣ ሰጥሞ የሞተውን ሰው ውበትና ግርማ ሲያነጻጽሩ የራሳቸው ሕይወት ኦና ሆነባቸው። ያለ መልህቅ ከኮረብታው ቁልቁል ለቀቁት፣ እንዳሻው መምጣትና መሄድ እንዲችል። አስከሬኑ ቁልቁል ወደ አዘቅቱ ሲወድቅ ለምዕተ ዓመታት ለሚያህል ቅጽበት ትንፋሻቸውን አምቀው ያዙ። የጎደለ ከመሃላቸው አለመኖሩን ለማረጋገጥ እርስ በርስ መተያየት አያስፈልጋቸውም ነበር፣ ምክንያቱም ሊተያዩ አይችሉም። ግን ከዛ በኋላ ሁሉም ነገር እንደ ቀድሞው እንደማይሆን አውቀዋል። ቤቶቻቸው ከዛ በኋላ ሰፋፊ በሮች እንደሚኖራቸው፣ ከፍ ያሉ ጣራዎች፣ ወለሎቻቸው ጠንካራ እንደሚሆኑ ይታወቃቸዋል። ምክንያቱም የኢስቴባን ትዝታ ምንም ሳያግደው ከበሮቹ ጋግራ ጋር ሳይላተም የፈለገ ቦታ መሄድ እንዲችል እና ማንም በመጪው ዘመን ትልቁ ጅል በስተመጨረሻ ሞተ፣ መልከቀና ሞኝ ሞተ እኮ ብሎ ሳንሾካሹክ ህልውናው በሕይወት ዘላቂ ሆኖ እንዲቀጥል። ስለዚህም የቤታቸውን ፊት ለፊት ግራጫ አድርገው ቀቡት፣ የኢስቴባንን ትዝታ ሕያው አድርገው ለማቆየት። ጀርባቸው እስኪቀጭና ምንጭ እስከሚፈልቅ ቆፍረው ከድንጋያማ አለት ውስጥ ውሃ ለማውጣት፣ በውሃውም አበባ ለማብቀል እንዲችሉ። ስለዚህም በቀጣዮቹ ዓመታት በዛ በኩል በመርከብ ተጭነው የሚያልፉ ተጓዦች ድንገት ነቃ ብለው የአታክልት ስፍራው ሽታ ከባህር ማዶ አውዷቸው የመርከቡ ካፒቴን ከቅኝት ማማው ላይ የደንብ ልብሱን ለብሶና የኮምፓስ መለኪያውን ይዞ ከሰሜን ዋልታ ኮከቡ ጋር አመሳክሮ የጀግና ሜዳዩን ደርድሮ ከባህር ወደ የብስ የሚያስገባውን በአበባ ያጌጠ መሬት ከአድማሱ ጫፍ ግድም አይቶ በ14 አይነት ቋንቋ ተመልከቱ ወደዛ ሰላማዊ ንፋስ ወደሚነፍስበት፣ ንፋሱ አርፎ ለማሸለብ ወዳመራበት፣ እዛ ፀሐይዋ ዘውትር ደማቅ ከመሆኗ የተነሳ የሱፍ አበባዎች ፊታቸውን ወዴት ማዞር እንዳለባቸው የሚጠፋቸው ሀገር። አዎ ወደዛ ማዶ፣ አሁን እዛ የኤስቴባን መንደር ነው ይላል። አጋጣሚ። ደራሲ ጆቫኒ ቦካሺዮ፣ ተርጓሚ ሰለሞን በርሄ።
በ1981 ከታተመው የፍቅር ታሪኮች መድብል የተገኘ። ጌታ አሜሪጎ በሲሲሊ ከሚገኙት ታላላቅ ሰዎች መካከል አንዱ ነበር። ሀብታምና የበርካታ ልጆች አባት በመሆኑ የተትረፈረፈ ንብረቱን እንዲጠብቁለትና ልጆቹንም እንዲያገለግሉለት ከጀርመን መርከብ የተራገፉ ወጣት ሎሌዎች ገዛ። ከሎሌዎቹ መካከል በመልካም ክብካቤ ያደገ የሚመስል ቴዎዶሮ የሚባል መልከቀና ልጅ ይገኛል። ታዲያ አሜሪጎ ይህ ልጅ የቱርክ ዜጋ ነው ብሎ ያምን ነበር። ቴዎዶሮ ከጌታው ልጆች ጋር በቅምጥል ቢያድግም የኋላ ኋላ ሎሌ መሆኑን ተገንዝቦ አገልግሎቱን መስጠት ጀመረ። ጌታ አሜሪጎ የቴዎዶሮ ስነ ምግባርና አስተዋይነት አስደስቶት ከባርነት ነፃ አድርጎ በፈለገበት ሀገር ሄዶ እንዲኖር ፈቀደለት። እርሱ ግን በዚያው ሊኖር እንደሚፈልግ ሲገልጽለት ጌታው ፔትሮ ብሎ ስሙን ለወጠለት። ከአሜሪጎ በርካታ ልጆች መካከል አንዷ ቫዮላንቴ የምትባል ውብ ልጃገረድ ነበረች። ይህች ልጅ የፔትሮ ልዩ ባህሪ እየሳባት ከጊዜያት በኋላ በፍቅሩ ተጠመደች። ሆኖም ውስጣዊ ስሜቷን ለመግለጽ ወኔ አጠራት። እርሱም የቫዮላንቴን ሁኔታ በመመልከት በፈንታው አፈቀራት። እንደ እርሷ ሁሉ ፔትሮም በውስጡ በሚነደው የፍቅር ነበልባል እየተቃጠለና እያረረ ከመክነፍ በቀር ስሜቱን ይፋ ማውጣት ተሳነው። በመሽኮርመምና ዓይንን በማስለምለም ብቻ አንዲት የፍቅር ቃል ሳይለዋወጡ ጊዜያት ተቆጠሩ። ፍቅር ሁለቱንም ቢያናውዛቸውም የሚደፍር ጠፋ። ተፈጥሮ ግን የራሷን መፍትሄ ቀየሰችላቸው። ከሚኖሩበት ከተማ ብዙም ሳይርቅ የጌታ አሜሪጎ ሁዳድ ይገኝ ነበር። አሜሪጎና ቤተሰቡ ዘወትር ወደዚህ የእርሻ ቦታቸው በመሄድ ይዝናናሉ። በአንድ የመዝናኛቸው ቀን ፔትሮንም ይዘውት ሄዱ። እዚያ በመዝናናት ላይ እንዳሉ በድንገት ሰማይ በደመና ተሸፈነ። በዚህ ጊዜ በሁኔታው ተደናግጠው ወደ ቤታችን እንመለስ ተባባሉ። ሲመለሱም ፔትሮና ቫዮላንቴ ጉልበታቸው ያልተበላ ወጣቶች በመሆናቸው በፍጥነት ወደፊት ገሰገሱ። ጥቂት እንደተጓዙም መብረቅና ነጎድጓድ ያስተጋባ ጀመር። በዚህ ጊዜ የልጅቱ ወላጆች በአንድ አነስተኛ ቤት ውስጥ ተጠለሉ። ፔትሮና ፍቅረኛው ግን ርቀው ወደፊት በመሄድ ከዚህ በፊት ሰው ኖሮበት የሚያውቅ የማይመስል አንድ ትንሽ ጎጆ አገኙ። የጎጆዋ ጣሪያ የፈራረሰ በመሆኑ ከዝናቡ ጠፈጠፍ የምታስጥል አንዲት የሳር ክምችት ብቻ ነበረች። ወጣቶቹን የመጠለያው ማነስ አጠጋጋቸው። ሰውነት ለሰውነት ተነካኩ። ከእግር እስከ ራስ ወረራቸው። ወትሮውንም ቢሆን በውስጣቸው ታላቅ የፍቅር ስሜት ነበርና ቅጽበት ሳይቆዩ በፍቅር ሰመመን ተጓዙ። ቀጥሎም ፔትሮ አሁን የሚሰማኝ ደስታ ለዘላለም ከኔ ጋር መኖር ቢችል ገነት ለመግባት ፈጽሞ አልመኝም ነበር። ገነትም ከዚህ በላይ ጣፋጭ የምትሆን አይመስለኝም አላት። እርሷም የኔ ጌታ ምነው እንዲህ ሳንለያይ ለዘላለም አብረን በኖርን ስትል መለሰችለት። ይህን ተባብለው ለብዙ ሰዓታት የታመቀውን የፍቅር ስሜታቸውን ተለዋወጡ። በመጨረሻም አንድ ሰው እስኪመስሉ ድረስ ተቃቅፈው ወደ ቤታቸው ተጓዙ። ጀንበር ስትጠልቅ ቤት በመድረሳቸው ለሚቀጥለው የደስታ ቀን የሚገናኙበትን ቀጠሮ ተለዋውጠው ተለያዩ። በዚህ የፍቅራቸውን መቅድም በተቋደሱበት ስፍራ እየተገናኙ የጋራ ደስታቸውን ተካፈሉ። ሆኖም አበባው ፍቅራቸው በለጋነቱ በሐዘን ማዕበል ተመታ። አሳዛኝና አሰቃቂ የሆነ ጉድ ተፈጠረ። ቫዮላንቴ አረገዘች። አያሌ ጽንስ ማስወገጃ መንገዶችን ብትጠቀምም ውርጃው ሳይሆን ቀረ። ፔትሮም አባቷ ይህን ጉድ ከሰማ ይገድለኛል ብሎ በመስጋት ለመኮብለል ወሰነ። የፔትሮን ውሳኔ የሰማችው ፍቅረኛው ጥለኸኝ ከሄድክ ራሴን አጠፋለሁ ስትል አስጠነቀቀችው። እርሱም የኔዋ ቆንጆ እንዴት እዚህ እንድቆይ እንደምትፈልጊ አልገባኝም። የአንቺ ማርገዝ ፍቅራችንን ገሃድ ያወጣዋል። አባትሽ ለአንቺ ይቅርታ ሊያደርጉልሽ ይችላሉ። እኔን ግን ለአንቺም ለእኔም ስህተት ተጠያቂ በማድረግ ይቀጡኛል አላት። ቫዮላንቴም ምስጢራችንን አንተ ካላወጣኸው ማንም አይደርስበትም፣ በእኔ በኩል ግን ምንም ላልተነፍስ ቃል እገባለሁ አለችው። ፔትሮም በፍቅር ኃይል ተይዘሽ እንዲህ ቃል ኪዳን እየገባሽ በፍጹም ትቼሽ አልሄድም፣ ነገር ግን አደራ ቃልሽ እንዳይሰበር ጠብቂው ሲል መለሰላት። ወጣቷ እርግዝና እንዳይታወቅባት ለጥቂት ወራት ሰፋ ያሉ ልብሶች በመልበስ ለመሸሸግ ሞከረች።
ከዕለት ዕለት ሆዷ እየሰፋ በመምጣቱ ተጨንቃና በሐዘን ተውጣ ለእናቷ ለመንገር ተነሳሳች። የተቻላትን እንድታደርግላትም እናቷን ተማጸነች። እናቲቱም በሁኔታው እጅግ ተደናግጣና አዝና ከማን እንዳረገዘች በመጠየቅ ልጇን አፋጠጠቻት። ቫዮላንቴም ፍቅረኛዋን ለማትረፍ እውነተኛውን ጉዳይ ሸፍና ያስረገዛት ማን እንደሆነ እንደማታውቅ ነገረቻት። እናቷም ነገሩን ተቀብላ የልጇን ገመና ለመሸፈን በአንድ ታማኝ ገበሬዋ ቤት ሸሸገቻት። በዚያም ወሯ ገብቶ ምጥ ጀመራት። ለወትሮ ጌታ አሜሪጎ ይህን ስፍራ በዓመት አንድ ጊዜ እንኳን አይጎበኘውም ነበር። አሁንም ቢሆን የሚመጣው ከሌላ የእርሻ ስፍራው ነው። ነገር ግን ወደ ቤቱ የሚመልሰው መንገድ በዚያ ድሃ ገበሬ ጎጆ በኩል ነበር። በቤቱም ጥግ ሲያልፍ በስቃይ እያለቀሰች የምታምጥ ሴት ድምፅ አዳመጠ። በአካባቢው ያረገዘች መኖሯን ስላልሰማ በመገረም ወደ በሩ ሄደና በርግዶ ወደ ውስጥ ገባ። ይህኔ የባሏ ድንገተኛ አመጣጥ የእናቲቱን ጭንቅላት መታው። በድንጋጤ ከተቀመጠችበት ተነስታ በልጃቸው የደረሰውን ሁሉ በሐዘን አጫወተችው። ጌታ አሜሪጎ ሰውነቱ እየተንዘፈዘፈና በንዴት እየጦፈ የእናቲቱን ልመና አልሰማ አለ። እንዴት ያለው ወንድ የእርሱን ልጅ እንደደፈራት ለማወቅ እንደሚፈልግ ገለጸ። ቫዮላንቴ ከማን እንዳረገዘች ባትናገር ግን እርሷንና የምትወልደውን ልጇን ጭምር ያለ ርኅራኄ በሞት እንደሚቀጣቸው ዛተ። የልጇን ሕይወት ለማዳን እናቲቱ አሜሪጎ እግር ላይ እየተንከባለለችና እያለቀሰች ለመነችው። እርሱ ግን ባለቤቱን ጉዳይ ሳይላት እያበደ ከቤቱ ወጣ። ጥቂት ቆይቶ በንዴት ጎራዴውን እየሰበቀ ፊቱ ሳምባ መስሎ ቢመለስ ሚስቱ የልጅ ልጇን ታቅፋ ቫዮላንቴም ለእረፍት እንደተንጋለለች ደረሰ። እንደ እሳት የሚፋጁ አይኖቹን እያጉረጠረጠ የዚህ ልጅ አባት ትነግሪኛለሽ ወይንስ በዚህ ጎራዴ አንገትሽን ልቅላው ሲል አስፈራራት። ቫዮላንቴም የአባቷን ሁኔታ ስታይ ፍርሃት ልቧን አቀለጠው። ለፔትሮ የገባችለትን ቃል ኪዳን ሰብራ ሁኔታውን በዝርዝር ለአባቷ ዘከዘከችለት። አሜሪጎም ይህን ሲሰማ ልጁንና ሕፃኗን በሞት ለመቅጣት ወሰነ። በፍጥነት ፈረሱ ላይ ተቀምጦም ወደ ከተማ በመገስገስ ፔትሮ ያደረሰበትን በደል ሁሉ ለከተማው ከንቲባ አመለከተ። ይህ ይመጣብኛል ብሎ ያላሰበው ፔትሮም በዚያኑ ቀን ታድኖ እንዲያዝ ተደረገና ጠንከር ያለ ምርመራ ሲደረግለት እርሱም የምስጢር ቋጠሮውን ፈታ። ከጥቂት ቀናት በኋላ በከተማው መሃል በጅራፍ እንዲገረፍ ከዚያም በስቅላት እንዲቀጣ አገረ ገዢው በየኑበት። አሜሪጎም ፔትሮ የሞት ጽዋ በሚቀምስበት ቀን ቫዮላንቴና ልጇም በዚያው ቅጽበት እንዲሞቱ ወሰነ። ይህን ተግባራዊ ለማድረግም የሚከተለውን መልእክት አስይዞ ከአሽከሮቹ አንዱን ወደ ቫዮላንቴ ላከው። እነዚህን ሁለት ነገሮች ውሰድና ለልጄ ስጣት፣ ከመርዝ ወይም ከጮቤ አንዱን ምረጪ፣ አለዚያ ግን በከተማው ሕዝብ ፊት አቃጥልሻለሁ ብለህ ንገራት። ቀጥለም የራሱን ጭንቅላት ከግድግዳ ጋር አጋጭተህ ለውሾች ጣለው በማለት አሰቃቂ ፍርዱን አስተላለፈ። ሎሌውም ጨካኙ አሜሪጎ በቫዮላንቴና በልጅ ልጁ ላይ የወሰነውን ፍርድ ለማስፈጸም የጥፋት መልእክተኛ ሆኖ ሄደ። በዚያ ሰሞን ሶስት የጀርመን ታላላቅ ልዑካን መንግስታቸውን በመወከል ሲሲሊ መጥተው ከከፍተኛ የሀገሪቱ ባለስልጣኖች ጋር የመስቀል ጦርነት ስለሚወገድበት ጉዳይ ሲያወሩ ሰንብተው ነበር። እዚያም በቆዩበት ወቅት የከተማው ዜና የፔትሮ ታሪክ ስለነበር እነርሱም ጆሮ ደርሶ ተገርመዋል። የፔትሮ የሞት ቅጣት በሚፈጸምበት ወቅት እንግዶቹ ጀርመናውያን ባረፉበት ሆቴል ይዝናኑ ነበር። ወታደሮች ፔትሮን ራቁቱን እጁን ወደ ኋላ ጠፍረው እየገፈተሩ ወደ መስቀያው ስፍራ ሲወስዱት እንግዶቹ ተመለከቱ። ከጀርመናውያኑ መካከል አንድ በዕድሜው ጠና ያለ በስልጣኑም የላቀ ፊኒዮ የሚባል ሰው ይገኝ ነበር። ሰውየው ፔትሮን በትኩረት ሲመለከት በጡቱ ላይ ቀይ የተፈጥሮ ምልክት አየ። ድንጋጤ ሰውነቱን ሁሉ ወረረው። ይህ ምልክት ከ15 ዓመት በፊት በባሪያ ፈንጋዮች ታፍኖ የተሸጠውን ልጁን አስታወሰው። ልጁ በሕይወት ካለ አሁን ወንጀለኛ ተብሎ ወደ ሞት የሚሄደውን ሰው ያክል ዕድሜ ሊኖረው እንደሚችልም ገመተ። ከሁሉም በላይ ደግሞ በጡቱ ላይ የነበረው ልዩ ምልክት ይህ የጠፋው ልጁ መሆኑን አስታወቀው። በእርግጥ እርሱ ከሆነ በጀርመንኛ ቋንቋ ስሙን ከነ አባቱ ማወቅ አለበት በማለት አሰበ። አረጋዊው ጀርመናዊም ይህን ሲያውጠነጥን ፔትሮ እየተገፈተረ ወደ ሆቴሉ ጥግ እየቀረበ መጣ። በዚህ ጊዜ ሰውየው ቴዎዶሮ ብሎ ተጣራ። ይህን ስም እንደሰማ ፔትሮ አንገቱን አቀና። ቀጥሎም ፊኒዮ በጀርመንኛ ቋንቋ ከየት ነው የመጣኸው? የማን ልጅ ነህ? ሲል ጠየቀው። ፔትሮም ፊቱን ድምፅ ወደ ሰማበት አቅጣጫ ዞሮ እኔ ጀርመናዊ ነኝ፣ አባቴም ፊኒዮ ይባላል። ወደዚህ ሀገር የመጣሁትም በማላውቃቸው ሰዎች ተጠልፌ ነው በማለት መለሰለት። በዚህ ጊዜ ፊኒዮ ይህ የጠፋው ልጁ መሆኑን በእርግጥ አወቀ። ከጓደኞቹም ጋር እያለቀሰ ከሰገነቱ ወረደና ልጁን አቅፎ ሳመው። ደርቦት የነበረውን ኮት አወለቀና እርቃኑን የነበረውን ልጁን አለበሰው። ወታደሮቹንም ከሀገረ ገዢው ሌላ ትዕዛዝ እስኪያመጣላቸው ድረስ ልጁን እንዳይገድሉት ለመናቸው። እነርሱም እንግዳውን በማክበር የጠየቃቸውን ለመፈጸም ተስማሙ። ፊኒዮ ከጓደኞቹ ጋር በመሆን በፍጥነት ወደ አገረ ገዢው ሄደና እንዲህ አለው። ክቡር ሆይ፣ ባሪያ ተብሎ የሞት ፍርድ የተበየነበት ወጣት የኔ ልጅ ነው። እዚህ በቆየሁበት ወቅት ስሰማ የነበረው ጉድ የኔ ሆኖ መገኘቱ የሚገርም ነው። ልጄ ክብረ ንጽሕናዋን ደፈረ የተባለችውን ሴት ማስተዳደር የሚችል ሰው ነው። በመሰረቱ እርሷ ፈቃደኛ ከሆነች እርሱ ነፃ ሰው በመሆኑ ፍርዱ ሊጸናበት አይችልም። ስለዚህ ወደ እርሷ ቤተሰቦች ሽማግሌ ልከን እሽታቸውን ወይም እምቢታቸውን እስክናስታውቃችሁ ድረስ የፍርዱን ቀን አራዝሙልን በማለት ተማጸነ። አገረ ገዢው ፔትሮ የፊኒዮ ልጅ መሆኑን ሲያውቅ እጅግ ተደነቀ። እንደዚህ ያለ ጭካኔ የተሞላበት ፍርድ በመወሰኑም አዘነ። ወዲያውም ወደ ጌታ አሜሪጎ መልእክተኛ ሰዶ ጉዱን አጫወተው። አሜሪጎም ይህንን ድንገተኛ ዜና ሲሰማ በነገሩ ግራ ተጋባ። ሆኖም በዚህ ሰዓት ቫዮለንቴና የልጅ ልጁ ሞተው ይሆናል ብሎ በማሰብ በጣም አዘነ። ፔትሮ የዚህ ታላቅ ሰው ልጅ ሆኖ በመገኘቱ ተገረመ። በፈጸመው ጨካኝ ፍርድ ልጁ ሞታ ካልሆነ ሁኔታው ሁሉ መልካም ይሆን ነበር ብሎ ተከዘ። ቀጥሎም ያዘዘውን ትዕዛዝ የሚሽር መልእክተኛ በአፋጣኝ ወደ ልጁ ላከ። መልእክተኛው እዚያ ሲደርስም ቀደም ብሎ የተላከ የቤት አሽከርና ቫዮሌንቴ ተፋጠው ደረሰ። በዚህ ጊዜ ሎሌው ከመርዙ ወይም ከጩቤው በቶሎ አንዱን እንድትመርጥ ይወተውታት ነበር። ሁለተኛው መልእክተኛ ግን በዚህ ጊዜ በድንጋጤ ዓይኑ ፈጦ ፍርዱ መሰረዙን ለመጀመሪያው መልእክተኛ ነገረው። ቅጣቱን እንዲያስፈጽም ተልኮ የነበረው መልእክተኛም ወደ ጌታ አሜሪጎ በመሄድ ቫዮሌንቴ ጩቤም ሆነ መርዝ አልደፍር ማለቷን ነገረው። ይህን አስደሳች ዜና ሲሰማ አሜሪጎ ፈነጠዘ። ጌታ አሜሪጎ በጥድፊያ ወደ ፊኒዮ በመሄድ ይቅርታ እንዲያደርግለት እያለቀሰ ለመነውና ቴዎዶሮ ልጁን የሚያገባት ከሆነ በሱ በኩል ለመስጠት ፈቃደኛነቱን ገለጸ። ፊኒዮም አባባሉን በጥሞና ካዳመጠ በኋላ እንዲህ አለ። ልጄ የእርስዎን ልጅ ሚስቱ ማድረግ ይኖርበታል። አላገባትም የሚል ከሆነ ግን የተፈረደበት ፍርድ ይጽናበት። ፊኒዮና አሜሪጎ በተስማሙት መሰረት ቴዎዶሮ ከታሰረበት ስፍራ ሄደው ሐሳቡን ጠየቁት። እርሱም ቫዮላንቴ ሚስቱ እንድትሆን የተፈቀደለት መሆኑን ሲሰማ ከልብ ተደሰተ። ከገሃነም እሳት ወደ ሰማየ ሰማያት ያረገ መሰለው። በዓለም ላይ ከዚህ የበለጠ ሊያስደስተው የሚችል ነገር እንደሌለ ለአባቱና ለአሜሪጎ ገለጸላቸው። ቀጥለውም ወደ ቫዮሌንቴ መልእክተኛ ሰደው በበኩሏ ያላትን ሐሳብ ጠየቋት። በከፍተኛ ደስታ እየፈነደቀች የቴዎዶሮ ሚስት ከመሆን ሌላ የምትመርጠው ነገር እንደሌላት ገለጸችላቸው። ወጣቷም ከነበረችበት የድሃ ገበሬ ጎጆ ወደ ከተማ በታላቅ አጀብ እንድትመጣ ተደረገና የከተማው ሕዝብ ሁሉ በተገኘበት ከፍ ያለ ድግስ ተደገሰ። ሕዝቡም በደስታ ተውጦ ከረመ። ከጥቂት ጊዜያት በኋላ ቫዮላንቴ ልጇን ለአሳዳጊ ሰጠች። ደስተኛ ሆና መኖር በመጀመሯም ሰውነቷ ሞልቶ እያማረባት ሄደች። ሰነባብታ ለአባት የሚገባውን ሁሉ ይዛ ወደ ፊኒዮ ሄደች። እርሱም ቀድሞ ከሚያውቃት ይበልጥ ቫዮላንቴ ተውባ በማግኘቱ በጣም ተደሰተ። አገሬውን ሁሉ በነቂስ ጠርቶ የጋብቻ ስነ ስርዓታቸውን ፈጸመና በሕዝቡ ፊት ቫዮላንቴን ከልጁ ለይቶ እንደማያያት ቃል ገባ። በመጨረሻም ልጁን ቫዮላንቴንና ሕፃኑን ይዞ ወደ ላያዛ ተጓዘ። ፍቅረኞቹም ጎጆአቸውን አደላድለው ቀሪውን ሕይወታቸውን በጸጥታና በደስታ ኖሩ። የጎራዴው ቅርጽ። ደራሲ ሆርሄ ሉዌ ቦርሄዝ፣ ተርጓሚ መስፍን አለማየሁ።
ከሽማግሌውና ባህሩ የአጫጭር ትርጉም ስራዎች መድብል የተገኘ። የሚያስፈራ ጠባሳ ፊቱ ላይ ተጋድሟል። ታዲያ ሁል ጊዜ የተቆጣ ያስመስለዋል። አመድማ ቀለም ያለውና እንደ ደጋን የተቆለመመው ጠባሳ የግንባሩን የአንድ ጎንና በዚያው በኩል ያለውን የጉንጩን የአጥንት ቅርጽ አበላሽቷቸዋል። እውነተኛ ስሙን የሚያውቅ የለም። የታኪዋሬምቦ ነዋሪዎች በሙሉ የሚጠሩት በርስቱ ስም ነው። የላኬሎራዳው እንግሊዛዊ ይሉታል። ቀድሞ የመሬቱ ጌታ የነበረው ካርዶስ በመጀመሪያ መሬቱን ሲሸጥለት ፍላጎት አልነበረውም። ስለዚህ መሬቱን በእጁ ለማስገባት በልዩ ዘዴ መጠቀሙ ተነግሮኛል። ፊቱ ላይ ስለተጋደመው ጠባሳ ምስጢሩን አጫውቶታል ይባላል። የእንግሊዛዊው አመጣጥ ከወደ ጠረፍ አካባቢ ነው፣ ከሪዮ ግራንዴ ደሱል። ብራዚል ውስጥ በኮንትሮባንድ ንግድ ላይ ተሰማርቶ መኖሩን ሁሉም ያወራሉ። ርስቱን በገዛበት ጊዜ አረሙ ካለማላወሱ ሌላ ለብዙ ጊዜ ሳይጠረጉ የቆዩት የውሃ ጉድጓዶች ክርፋት አይጣል የሚያሰኝ ነበር። እንግሊዛዊው ግን ከሰራተኞቹ እኩል ሌሊትና ቀን በመስራት የተበላሸውን ለማቃናት ብዙም ጊዜ አልወሰደበት። በተፈጥሮ ቁጡና ኃይለኛ በመሆኑ አንዳንዴ የሚወስደው እርምጃ እስከ ጭካኔ ይደርሳል። ቢሆንም በአስተዳደር ችሎታ አድናቆትን አትርፈዋል። መጠጥ ይወዳል እየተባለ ይታማል። በዓመት ሁለት ጊዜ በበጋ የማረፊያ ቤት ውስጥ ከማንም ሳይገናኝ ለ2ና 3 ቀናት ቆይቶ የመውጣት ልዩ አመል አለው። ከዚህ ሱባኤው ሲወጣ ታዲያ ጦር ሜዳ እንደከረመ ወይም አንዳች አስደንጋጭ መዓት እንደወረደበት ሁሉ ግርጥት ብሎ አካሉ ተብረክርኮና ሁለመናው በሽብር ተውጦ ነው። ሆኖም ምንም ይሁን ምን ወትሮ የሚያሳየው የአለቃነት ስሜቱ ይናጋል ማለት ዘበት ነው። እኔም ትዝ ይለኛል ቀዝቃዛ አይኖቹ፣ ጥንካሬ ያለው ቅጥነቱና ግራጫ ሪዙ አሁንም ወለል ብለው ይታዩኛል። ከማንም ጋር ግንኙነት የለውም። ብቸኛ ነው። የስፓኝ ቋንቋ ችሎታው ይህን ያህል የሚያወላዳ አይደለም። ለዚያውም የብራዚል ቅላጼ ያጠቃዋል። አልፎ አልፎ ከሚመጡለት የሥራ መልእክቶች በስተቀር ሌላ ምንም አይነት ደብዳቤ አይደርሰውም። በሰሜን አውራጃዎች የመጨረሻ ጉብኝቴን ባደረግኩ ጊዜ የካራጉታ ወንዝ ሞልቶ አላሻግር በማለቱ አንድ ሌሊት ባኮ ኬሌራዳ ርስት ማሳለፍ ተገድጄ ነበር። ምንም እንኳን የሄድኩበት ወቅት ተስማሚ አለመሆኑ ጥቂት ቆይቶ ቢሰማኝም በተቻለ መጠን አስተናጋጁን ለማግባባት ጥረት ማድረግ ጀመርኩ። ከስሜቶቻችን ሁሉ በቀላሉ ሊቀሰቀስና ሊነሳሳ በሚችለው በሀገር ፍቅር ስሜት ላይ አነጣጠርኩ። የእንግሊዝን መንፈስና ወኔ የታደለ የትኛውም ሀገር አይበገሬ እንደሚሆን ገለጽኩለት። ሰውየው በአነጋገሬ መስማማቱን ካረጋገጠልኝ በኋላ እንግሊዛዊ አለመሆኑን ከፈገግታ ጋር ነገረኝ። የአየርላንድ ተወላጅ ነው። ይህንን ከተነፈሰ በኋላ ግን ድንገት ጸጥ አለ። ሳስበው አንዳች ምስጢር እንዳወጣ ሁሉ። ራት እንዳበቃ ለመናፈስ ወደ ውጪ ወጣን። ዝናቡ አባርቷል። ባሻገር ወደ ደቡብ ሲል ካሉ ተራሮች ጀርባ ግን አሁንም ይፈልቃል። ራት ላይ ያስተናገደን ሰራተኛ አንድ ጠርሙስ ራም አቀረበልን። ዕቃውም ምኑም እንደ ነገሩ ወደ ሆነው የምግብ ክፍል ተመልሰን መጠጡን በጸጥታ መሳብ ጀመርን። በዚያ ሁኔታ ለረጅም ጊዜ ቆየን። ሞቅታ እንደጀማመረኝ የተረዳሁት በስንት ሰዓት ግድም እንደሆነ አላስታውስም። ስለ ጠባሳው እንዳነሳ የገፋፋኝም ስሜት ምን እንደነበረ አሁን በቅጡ ትዝ አይለኝም። ግን ጠየቅኩት። ወዲያው የእንግሊዛዊው ፊት ልውጥውጥ አለ። ማንቁርቴን አንቆ ከቤቱ ያሽቀነጥረኛል የሚል ስጋት ለጥቂት ጊዜ ወረረኝ። በመጨረሻ ግን የዚህን ጠባሳ ታሪክ የምነግርህ በአንድ ውለታ ብቻ ነው፣ በምንም አይነት ለሀፍረትና ለውርደት እንደማታጋልጠኝ ቃል ከገባህልኝ ብቻ አለ በተለመደው ድምፁ። ተስማማው። የነገረኝ ታሪክ የሚከተለው ነው። እንግሊዝኛውን ከስፓኝና ከፖርቹጋል ቋንቋዎች እየቀየጠ። ጊዜው 1922 ወይም ወደዚያው ግድም ነበር። ለአየርላንድ ነጻነት በህቡዕ ከሚዋጉት መካከል አንዱ መሆኔን አልደብቅም። ከዚያ ዘመን ጓዶቼ መካከል ጥቂቶቹ አሁንም በሕይወት አሉ።
ሰላማዊ ስራዎቻቸውን እያከናወኑ በአማን ይኖራሉ። ሌሎቹ በእንግሊዝ ባንዲራ ስር ተሰልፈው በየበረሃውና በየባህሩ ይዋጋሉ። የሚገርም ነው። የተቀሩት ምርጥ የሚባሉት ግን በዓላማቸው እንደጸኑ ለዓላማቸው ወደቁ። በየጦር ሰፈሩ ግቢ ጎህ ሲቀድ በሰልፍ እየተከላከሉ እንቅልፋቸውን ባልጨረሱ ወታደሮች ጥይት እየተደበደቡ አለቁ። ሌሎቹ ደግሞ ሊያውም የታደሉት በስም የለሹና በአብዛኛው በምስጢር በተካሄደው የእርስ በርስ ውጊያ ውስጥ ከመጨረሻ ዕጣቸው ጋር ተፋጠጡ። ሁላችንም ሪፐብሊካውያን ነበርን፣ የካቶሊክ እምነት ተከታዮች። በዚያን ወቅት ታዲያ ስሜታዊነት በጥቂቱም ቢሆን ያጠቃን የነበረ ይመስለኛል። አንድ ቀን ማታ ሙንስተር ከሚባል ከተማ አንድ የፓርቲያችን አባል የሆነ ሰው ይመጣል። ጆን ቪንሰንት ሙን ይባላል። ያቺ ምሽት በሕይወት እስካለሁ አትረሳኝም። ሙን 20 ዓመት እንኳ የሞላው አይመስልም። ገና ጮርቃ ነው። ቀጭን፣ ለግላጋ፣ ሲያዩት ቆራጥነትና ወኔ ያለው መሆኑ ያጠራጥራል። ስለ ኮሚኒዝም ግን በደንብ ያነበበ ይመስላል። በየውይይቱ ላይ የነገር መቋጫው ዳያሌክቲካዊ ቁስ አካላዊነት ብቻ ነው። አንድ ሰው ሌላውን ሰብአዊ ፍጡር የሚወድባቸውም ሆነ የሚጠላባቸው ምክንያቶች በርከት ያሉ ሊሆኑ ይችላሉ። የዓለምን ታሪክ መጥፎ ኢኮኖሚያዊ ግጭት ነው በማለት ያጠቃልለዋል። የጀመርነውን ትግል በድል እንደምንወጣ አፉን ሞልቶ ይናገራል። በእኔ በኩል ግን የቆምንለት ዓላማ እየከሸፈ መሆኑን ከመግለጽ አልተቆጠብኩም። ከነበርንበት ቦታ ስንወጣ ሌሊቱ መግፋቱን ተገነዘብኩ። ክርክራችን ግን አልተቋረጠም። ከኛው ጋር ወደ ውጪ ዘለቀ። በኮሪደሩ እየተጓዝን በደረጃዎቹ እየተንደረደርንና በጠመዝማዛው ጎዳና እያዘገምን ውይይታችንን ቀጠልን። ነገር ግን ሙን የሚወረውራቸው ሐሳቦች አንዳችም ስሜት ሊያሳድሩብኝ አልቻለም። አዲሱ ጓድ በነፃ ውይይትና ክርክር እምነት እንደሌለው ለመረዳት ጊዜ አልወሰደብኝም። በትዕቢትና በንቀት መንፈስ አንዳንዴም ከቁጣ ጋር ሕጉ እንዳለ ተግባራዊ እንዲሆን ትዕዛዝ የሚሰጥ ግትር ሰው ነበር። በመንገዳችን ላይ ከነበሩት መደዳውን የተቀጣጠሉ ቤቶች የመጨረሻውን አለፍ እንዳል የተኩሱ ድምፅ ድንገት ዙሪያችንን መላው። ክው ብለን በቆምንበት ደርቀን ቀረን። ድንጋጤው እየበረደልን ሲሄድ አጠገባችን የነበረው ፋብሪካ ይሁን የወታደሮች ካምፕ ምንነቱ ያልታወቀ እውር ሕንፃ አለፍ ብለን ወደ ኮረኮንች መንገድ ታጠፍን። ከፊት ለፊታችን በእሳት ከምትንቀለቀል አነስተኛ ጎጆ ውስጥ አንድ ወታደር ምር ብሎ ወጣ። ዓይን በሚጣረረው በዚያ ብርሃን ውስጥ ሲያዩት በጣም ግዙፍ ነው። ገና ሲያይን ባለንበት እንድንቆም ትዕዛዙን አንባረቀ። በእኔ በኩል ትዕዛዝ የማክበር ፍላጎት አልነበረኝም። ዝም ብዬ መንገዴን ቀጠልኩ። ጓዴ ግን አልተከተለኝም። ገልመጥ ስል ጆን ቪንሰንት ሙን ወደ ድንጋይነት የተለወጠ ይመስል ባለበት ተቸንክሮ ቆሟል። በፍርሃት ደንዝዞ። ወደ ኋላ ተመልሼ ወታደሩን በአንድ ቡጢ ከዘረርኩት በኋላ ሙኑን ነቀነቅኩት። የማውቀውን ሁሉ ስድብ አከናነብኩትና ፈጥኖ እንዲከተለኝ በቁጣ አዘዝኩት። ያዳመጠኝ መሆኑን ስለተጠራጠርኩ ክንዱን ይዤ እየጎተትኩ እዚህም እዚያም በእሳት የተቦጫጨቀውን ጨለማ ገባንበት። ብዙም ሳይቆይ የጠመንጃ ሩምታ አጀበን። አንዲት ጥይት የሙንን የቀኝ ትከሻ ገሽልጣ አለፈች። ሩጫችንን ቀጥለን በጥድ ዛፎች መሃል ስንሽለከለክ ጓደኛዬ ለመጀመሪያ ጊዜ ቁና ሲተነፍስ ሰማሁት። እፎይታ። በዚያ የመጸው ምሽት መደበቂያችንን በጄኔራል በርክሊ ቪላ አደረግን። ጄኔራሉ በበኩሌ አላውቃቸውም፣ በወቅቱ በአገር አልነበሩም። ለሥራ ጉዳይ ታዘው ወደ ቤንጋል ሄደው ነበር። የቤቱ ዕድሜ ከአንድ ምዕተ ዓመት ቢያንስም መጎሳቆልና እርጅና ይታይበታል። በዚያ ላይ በጨለማ የተዋጠ ነው። ግራ የሚያጋቡ ኮሪደሮችና ለምንም አገልግሎት የማይውሉ አዳራሾች ይበዙበታል። ምድር ቤቱ ሙሉ በሙሉ የተያዘው በሚዚየምና በትልቁ ቤተ መጻሕፍት ነው። መደርደሪያዎቹ ላይ ልዩ ልዩ መጻሕፍት ታጭቀዋል። አለፍ አለፍ እያሉ በስርዓት በተሰቀሉት በርካታ የህንድ ጥንታዊ አሽሟጣጭ ጎራዴዎች ዙሪያ አሁንም የጦርነት ንፋስና የአመፃ አየር የሚያንዣብብ ይመስላል። ሁነቶች በሙሉ አስገራሚ ሆነው እንዳገኛቸው በሹክሹክታ ገለጸልኝ። የሚንቀጠቀጡት ከናፍሮቼ ደርቀዋል። የመጀመሪያ እርዳታ ሕክምና ካደረግኩለት በኋላ ሻይ አፍልቼ ሰጠሁት። ጥይቷ ጨርፋ ያለፈች በመሆኑ ቁስሉ ለክፉ የሚሰጥ አልነበረም። ድንገት ግራ በተጋባና በተርበተበተ አነጋገር ግን እኮ ድፍረት ለአደጋ የሚያጋልጥ ነበር አለኝ። እንዳይጨነቅና ነገሩን እንዲረሳው ነገርኩት። የእርስ በርሱ ጦርነት ያንን መሳይ ተግባር መፈጸም አስለምዶኛል። የዘወትር ስራዬ ነበር። በዚያ ላይ አንድም ቢሆን እንኳን የፓርቲያችን አባል የሆነ ሰው ተይዞ መታሰር ዓላማችንን አደጋ ላይ እንደሚጥለው ግልጽ ነው። በማግስቱ የሙን ፍርሃትና ድንጋጤ ሁሉ ጠፋና መንፈሱ ፍጹም ተረጋጋ። የጋበዝኩትን ሲጋራ ተቀብሎ ከለኮሰ በኋላ ስለ ፓርቲያችን የገንዘብ ምንጮች ኃይለኛ ጥያቄዎችን እየሰነዘረ ያፋጥጠኝ ጀመር። ጥያቄዎቹ ግልጽ ነበሩ። ሁኔታው አሳሳቢ ደረጃ ላይ የሚገኝ መሆኑን አስረዳሁት። ደግሞም እውነት ነበር። በስተደቡብ በኩል የጠመንጃ ተኩስ አልፎ አልፎ ጸጥታውን ያደፈርሰዋል። ጓዶቻችን እየጠበቁን ስለሆነ ለጉዞ እንዲዘጋጅ አሳስቤው ካፖርትና ኮልት ሽጉጤን ለማምጣት ወደ መኝታ ክፍሌ አመራሁ። ስመለስ በቁመቱ ሙሉ ሶፋው ላይ ተዘርግቷል። አይኖቹ ተከድነዋል። ትከሻው አካባቢ ክፉኛ ጨምድዶ እንደያዘውና ትኩሳትም የጀመረው መሆኑን ነገረኝ። የሙን ፍርሃት የማይድን በሽታ አይነት መሆኑ ገባኝ። እኔ መሄድ ስለነበረብኝ ራሱን እንዲጠብቅና ጥንቃቄ እንዲያደርግ መክሬው ወጣሁ። ስለ ጓደኛዬ ፍርሃት እኔን ሀፍረት ገደለኝ። እኔ ራሴ ፈሪ የሆንኩ መሰለኝ። የአንድ ሰው ስራዎች የመላው የሰው ዘር ስራዎች እንደሆኑ ሊቆጠር ይችላል። በዚህ ምክንያት ነው በአንድ የአትክልት ስፍራ የተፈጸመ ጥፋት መላውን የሰው ልጅ መበከሉ ትክክል የሚሆነው። ለዚህም ነው የአንድ አይሁዳዊ መሰቀል ለመላው የሰው ዘር ቤዛነት ሊኖረው የበቃው። ምናልባት ሾፐንሃወር እኔ ሌሎች ነኝ፣ አንድ ሰው ደግሞ ሰዎችን በሙሉ ነው ሲል አልተሳሳተ ይሆናል። ሼክስፒር በአንዳንድ መንገዶች ምስኪኑን ጆን ቪንሰንት ሙንን ነው። በጄኔራሉ ትልቅ ቪላ ውስጥ 9 ቀናት አሳለፍን። የአሁኑ ዓላማዬ በነጋ ጠባ በአፍረት የሚጠዘጥዘኝን የዚህን ጠባሳ ታሪክ ማውጋት ስለሆነ ስለ ጦርነት መዘዝ ስለሚያስከትለው ስቃይና ክብር ለማተት አልሻም። እና ይኸውልህ እነዚያ 9 ቀናት አንዳችም ቁም ነገር ያልተፈጸመባቸው ባዶ በመሆናቸው እንደ 9 ሳይሆን እንደ አንድ ቀን የሚቆጠሩ ነበሩ፣ ከመጨረሻይቱ ቀን ዋዜማ በስተቀር። በዚያች ዕለት የኛ ሰዎች በአንድ የወታደር ሰፈር ላይ አደጋ ጥለው በስፍራ ያገኟቸውን በሙሉ ፈጇቸው። መሰንበቻውን ኤልፊን በሚባል ቦታ በመትረየስ ታጭደው የተሰዉትን 16 ጓዶቻችንን ተበቀሉልን። በዚያች ዕለት ታዲያ ማልጄ ወጣሁ። ለዓይን መያዝ ሲጀምር እመለሳለሁ። ሙን ፎቅ ላይ በሚገኘው የመኝታ ክፍል ሆኖ እየጠበቀኝ ነበር። ህመሙ ስለጠናበት ወደ ምድር ቤት መውረድ ተስኖታል። ስለ ስትራቴጂ የሚያወራ አንድ መጽሐፍ በእጁ ይዞ እንደነበር ትዝ ይለኛል። ከመሳሪያ ሁሉ ደስ የሚለኝ መድፍ ነው በማለት አንድ ምሽት በጨዋታ መሃል ጠቆም አድርጎልኝ ነበር። ስለ እቅዶቻችን ይጠይቅና ስነግረው ትችት መሰንዘር ወይም ያለበቂ ምክንያት እቅዱ እንዲለወጥ ማሳሰብ ይወዳል። በአሳዛኝ ሁኔታ ላይ የሚገኘውን የገንዘብ ምንጫችንን አዘውትሮ ማውገዝና ወደ አስከፊው መጨረሻችን እያመራን ስለመሆኑ መተንበይ ያስደስተዋል። ፈሪነቱ እንዳይታወቅበት ለመደበቅ ሲል እጅግ ግዙፍ የመንፈስ ኩራት ለማሳየት ጥረት ያደርጋል። በዚህ አይነት 10 ቀናት በአንድነት አሳለፍን። በ10ኛው ቀን ከተማይቱ በተቃዋሚዎቻችን እጅ ወደቀች። ድል ተመታን። ቁመተ ረጅምና ጸጥ ያሉ ፈረሰኞች ሰዋራ መንገዶችን ይቆጣጠራሉ። አየሩ በአመድና በጢስ ጥቅ ብሏል። አይኖቼ በአንድ ጎዳና ጥግ በተዘረረ ሬሳ ላይ አረፉ። ቀደም ሲል ወታደሮቹ በሕዝብ አደባባይ መሃል የተኩስ ኢላማ ሲለማመዱበት ያየሁት ሰው መሳይ ትልቅ አሻንጉሊት ፈጥሮብኝ ከነበረው የተለየ ስሜት ግን አላሳደረብኝም። ጎህ ሲቀድ ወጥቼ ከቀትር በኋላ ተመለስኩ። ሙን ቤተ መጻሕፍት ውስጥ ሆኖ ከሰው ጋር ይነጋገራል። የሚያወራው በስልክ መሆኑን ከድምፀቱ ለመረዳት አላዳገተኝም። ትንሽ ቆይቶ ስሜ ሲጠራ ጆሮዬ ጥልቅ አለ። በማከታተልም ከሄድኩበት የምመለሰው በአንድ ሰዓት እንደሆነና የአትክልቱን ስፍራ በማቋርጥበት ወቅት እንድያዝ መመሪያ ሲሰጥ ሰማሁ። መልካም ወዳጄ በጥሩ ሁኔታ እየሸጠኝ ነበር። በመጨረሻ ለደህንነቱ በቂ ዋስትና እንዲሰጠው ጠየቀና ውይይቱ አበቃ። እዚህ ላይ ታሪኬ ይደበላለቅብኝና ውሉ ይጠፋኛል። ሆኖም ያንን ከሃዲ በእነዚህ አስፈሪ ጨለማ ኮሪደሮችና በረጅሞቹ ደረጃዎች እንዳሳደድኩት ግን ትዝ ይለኛል። ሙን ከኔ ይበልጥ ቤቱን ደህና አድርጎ አጥንቶ ስለነበር አንድ ሁለቴ ዱካውን አጥፍቶብኝ ነበር። ሆኖም ወታደሮቹ ሳይደርሱብኝ በፊት እንደምንም ብዬ ያዝኩት። ሊያመልጥ በማይችልበት ቦታና ሁኔታ ውስጥ ነበር። ጊዜ ሳላባክን ከጀነራሉ ልዩ ልዩ የጦር መሳሪያዎች መካከል አንዱን ጎራዴ መረጥኩና በኃይል ሰነዘርኩት። ግማሽ ጨረቃ በሚመስለው በዚያ ብረት የገመስኩት ፊቱ የግማሽ ጨረቃ ቅርጽ ባለው ደም ለዘላለሙ ተበከለ። አየህ፣ አንተ ስለ ነገሩ ምንም የማታውቅ እንግዳ ሰው ስለሆንኩ ደብቄው የኖርኩትን ምስጢር ተናዝዤልሃለሁ። ንቀትህ እምብዛም አያቆስለኝም። እዚህ ላይ ተራኪው ንግግሩን ገታ። እጆቹ መንቀጥቀጣቸውን ማስተዋል አልተሳነኝም። የሙኒስ መጨረሻ ምን ሆነ በማለት ጠየቅኩት። እሱማ በይሁዳዊነት ለተጫወተው ሚና የሚገባውን ገንዘብ ተቀብሎ ወደ ብራዚል ፈረጠጠ። እንዲያውም ዛሬ ከቀትር በኋላ የሰካራም መንጋ በዋናው አደባባይ መሃል ተሰብስቦ ሰው በሚመስል ትልቅ አሻንጉሊት ላይ ሲተኩሱ ቆሞ ያስተውል ነበር። ታሪኩ ይቀጥላል ብዬ መጠበቅ ጀመርኩ። ግን ምንም፣ እንደተቋረጠ ቀረ። በመጨረሻ ሲታክተኝ እንዲቀጥልልኝ አፍ አውጥቼ ጠየቅኩት። እንደ ማቃሰት ያለ ድምፅ አሰማ። ቀጥሎም በጣም በሚማርክ ጨዋነትና ትህትና እንደ ቀስተ ደመና የተቆለመመ ነጭ ጠባሳውን በጣቱ ጠቆመልኝ። አታምነኝም አለ በሚርበተበት አይነት አነጋገር። አይታይህም? የውርደት ምልክት የሆነ ጽሑፍ ፊቴ ላይ መሸከሚያ አይታይህም? ታሪኩን በዚህ መልክ የነገርኩ ከመጨረሻው በትዕግስት እንድትሰማኝ ብዬ ነው። የረዳኝን መሸሸጊያና መደበቂያ የሰጠኝን ሰው አጋለጥኩት፣ አሳልፌም ሰጠሁት። አየህ፣ ቪንሰንት ሙን ማለት ነኝ። አሁን ከመሰለህ ልትንቀኝ ትችላለህ። የሳሱ እስትንፋሶች። ደራሲ ኢቫን ቡኒን፣ ተርጓሚ ዓለም ኃይሉ። በ1999 ዓመተ ምህረት በዚሁ ርዕስ ከታተመው መድብል የተገኘ። በመካነ መቃብሩ ትኩስና ክምር አፈር ላይ ወፈር ረዘም ያለ የዝግባ መስቀል ተሰክቷል። በሰፊው የገጠር መካነ መቃብር ዙሪያ ዘርዘር ብለው ከቆሙት ዛፎች መሃል ያሉት የመቃብር ሐውልቶች ከርቀት ይስተዋላሉ። በዛፎቹ መሃል የሚነፍሰው ነፋስ ከመስቀሉ ግርጌ ባለው የሸክላ አበባ ጉንጉን ዙሪያ ደጋግሞ ያፏጫል። በመስቀሉ መሃል ያረፈው ትልቅና እንቁላላማ ቅርጽ ያለው የሸክላ ፎቶግራፍ ማቀፊያ የአንዲት ደስተኛ የምትመስል ፍንትው ያሉ አይኖች ያሏትን ተማሪ ምስል ይዟል። ኦሊያ መስቸርስካያ ትባላለች። ትንሽ ልጅ ሆና በቡናማ ዩኒፎርም አጊጠው ከሚጓዙ የትምህርት ቤት ልጃገረዶች ጎርፍ መካከል የምትለይ አልነበረችም። ስለ እሷ ማን ምን ማለት ይችላል? ቆንጆ፣ ሀብታምና እድለኛ ከሆኑት ልጃገረዶች መሃል አንዷ ነበረች ከማለት በስተቀር። ኦሊያ ነገሮችን ለመቀበል ብሩህ አእምሮ ያላት፣ ረባሽና ለተቆጣጣሪዎቿ ተግሳጽ ደንታ የሌላት ልጅ ነበረች። ሳይታሰብ ኦሊያ ማበብና መመንደግ ጀመረች። 14 ዓመት ሲሞላት ቀጭኑ ወገቧ፣ ረጃጅም እጆቿና ወጣ ወጣ ያሉ ጡቶቿ አስገራሚ በሆነና በቃላት ሊገለጽ በማይችል ሁኔታ መልክ መያዝ ጀመሩ። ኦሊያ 15 ዓመት ሲሆናት ለግላጋ የውበት ጣዖት ሆነች። የትምህርት ቤት ጓደኞቿ ለፀጉራቸው፣ ላለባበሳቸውና ላረማመዳቸው የሚጨነቁ ነበሩ። ኦሊያ ግን ለእነዚህ ነገሮች ደንታ ቢስ ነበረች። ጣቷ ላይ ስላለው የጥፍር ቀለም፣ የቀሉ ፊቶች፣ የተበተኑ ፀጉሮች፣ ስትሮጥ እርቃኑን ለሚታየው ጉልበት ስለምንም ነገር ግድ የለሽ ነበረች። ቀስ በቀስ ኦሊያ ያለምንም ጥረት ከሌሎች ሴቶች የሚለዩዋትን የውበት መገለጫዎች ተጎናጸፈች። ግርማ ሞገስ፣ አማላይ ቅርጽና የሚናገሩ አይኖች። በግብዣ ቦታዎች ኦሊያን በዳንስ የሚደርስባት ጠፋ። በበረዶ መንሸራተትም ማን እንደሷ ተባለ። በጓደኞቿ ዘንድ ታዋቂና ተናፋቂ ሆነች። በዳንስ ምሽት እንደሷ ተወዳጅ ማንም አልነበረም። የሷ ማንነት በትምህርት ቤቱ ናኘ። ኦሊያ ልቅና ደስታ አባራሪ ነች፣ ያለ አድናቂዎች መኖር አትችልም ተባለ። ሸኒን የሚባል ጎረምሳ በፍቅሯ ናላው ዞሯል። ሳትወደው ቀርታ ሳይሆን ለስሜቱ ቸልተኛ በመሆኗ ሸኒን በአንድ ወቅት ሕይወቱን ሊያጠፋ ሞክሮ ነበር የሚሉና ሌሎችም ወሬዎች በአራቱ ማዕዘን ተነዙ። በበጋው የትምህርት ማገባደጃ ወቅት ኦሊያ በሐሴት ባዝና ቀልቧን እንዳጣች የማያውቅ የትምህርት ቤቱ ሰው አልነበረም። በጋው በበረዶ ፀሐይና ውርጭ የታጀበ ነበር። ፀሐይዋ በጊዜ አሽቆልቁላ በበረዶ ምንጣፍ ላይ ከቆሙት ዛፎች ጀርባ ጥገኝነት ጠይቃለች። ጊዜው ጸጥ ያለና አስደሳች ነበር። በበነጋው አስደሳች በረዷማና ብሩህ ቀን እንደሚወጣ የተስፋ ቀብድ የሚሰጥ ጭምር። በዚህ ወቅት በሶበረናያ መንገዶች ላይ ከሚዘዋወሩ፣ በከተማዎቹ መናፈሻዎች በበረዶ ከሚንሸራተቱትና በሙዚቃ ታጅበው ወደፊት ወደ ኋላ፣ ወደ ቀኝ ወደ ግራ ከሚወራጩት የበረዶ ዳንሰኞች መሃል እንደ ኦሊያ ደስተኛና ከሐሳብ ነፃ የሆነ ያለ አይመስልም። አንድ ቀን በምሳ እረፍት ላይ በአዳራሹ አካባቢ በማስካካትና በመንጫጫት ላይ ካሉ የመጀመሪያ ዓመት ተማሪዎች መሃል ተነጥላ በመሮጥ ላይ እንዳለች ዲሬክተሯ ቢሮ እንድትመጣ በቅጽበት ተጠራች። ቀጥ ብላ አንድ ጊዜ ከተነፈሰች በኋላ ጸጉሯንና የቀሚሷን ጫፍ አስተካክላ ደረጃውን በሩጫ መውጣት ጀመረች። ኦሊያ ቢሮዋ ስትገባ ወጣት የምትመስለው ነገር ግን ግራጫማ ጸጉር ያላት ዲሬክተር ከንጉሱ ምስል ስር በጸጥታ ወንበሯ ላይ ተቀምጣ ዳንቴል እየሰራች ነበር። ከዳንቴሉ ላይ አይኗን ሳትነቅል እንደምን አደርሽ ማድሞዋዜል ኦሊያ አለች በፈረንሳይኛ። ስለ ጸባይሽና ሁኔታሽ ለመወያየት ስጠራሽ ይህ የመጀመሪያ ጊዜ አለመሆኑን ስነግርሽ እያዘንኩ ነው። አዎ እየሰማሁ ነው አለች ኦሊያ ወደ ጠረጴዛው ዘንበል እያለች። ኦሊያ ዲሬክተሯን ከጭንቀት ነፃ በሆኑና ፈገግታ በተላበሱ አይኖች ነገር ግን ምንም ነገር በማይነበብበት ፊትና እሷ ብቻ በተካነችው አክብሮታዊ አተያይ እያየቻት ሳለ ድንገት አትሰሚም አይደል? አውቃለሁ አለች ዲሬክተሯ። ከዚያ ቱባ ጥቅል ክሩን በጣቷ ስትመታው ወለሉ ላይ ወርዶ የኦሊያን ትኩረት በመሳብ መሽከርከር ጀመረ። ብዙ አላወራም፣ የምለውንም አልደግምም አለች ዲሬክተሯ። ኦሊያ ግን ጸጥ ያለውን ክፍል መቃኘት ጀመረች። በብርዳማ ዕለት እንፋሎት የሚተፋው የሻይ ምድጃ ጠረጴዛ ላይ ያለውንና ክፍሉን በመልካም መዓዛ የሚያውደውን እቅፍ አበባ ጭምር መቃኘት ያዘች። አይኖቿን አስደሳች በሆኑ አዳራሽ ውስጥ በሙሉ ቁመት የተሳለው የወጣቱ ንጉሥ ላይና በመልካም ሁኔታ የተሰራውን የዲሬክተሯን ጸጉር የሚከፍለው መስመር ላይ ተራ በተራ በማሳረፍ የሚከተለውን በጥሞና መጠባበቅ ቀጠለች። ካሁን ወዲያ ሕፃን አይደለሽም አለች ዲሬክተሯ የሐሳብ ድር እያደራችና ብስጭቷ እየጨመረ። አዎ አይደለሁም እመቤት አለች ኦሊያ በደስታ። ትልቅ ሴትም አይደለሽም አለች ዲሬክተሯ የፊቷ ቀለም እየተቀያየረና ሐሳብ እያውጠነጠነች። በመጀመሪያ ጸጉርሽን እንዴት እንደዚህ ልትሰሪ ደፈርሽ? የትልቅ ሴት አሰራር ነው። የጸጉሬ ማማር የኔ ጥፋት አይደለም አለች ኦሊያ። የጸጉርሽ አሰራር የአንቺ ጥፋት አይደለም። ወላጆችሽን 400 ብር በሚያወጣ ጫማ ማድቀቅ የአንቺ ጥፋት አይደለም። ስሚ፣ እንደገና እነግርሻለሁ፣ ገና ተማሪ ልጃገረድ መሆንሽን እየረሳሽው ነው። ኦሊያ ምንም ሳትረበሽ መሐላ አቋርጣ ይቅርታ ማዳም ተሳስተዋል። የማን ስህተት መስሎታል? የአባቴ ጓደኛና ጎረቤት የሆኑት የአሌክሲ ሚካኤሎቪች ማየቲን ነው። ማለት ማዳም የእርስዎ ታላቅ ወንድም ባለፈው ዓመት ነው ሀገር ቤት ውስጥ ጉዳዩም የደረሰው። ዲሬክተሯና ኦሊያ እንዲህ ከተነጋገሩ ከአንድ ወር በኋላ አንድ ከኦሊያ የቤተሰብ ደረጃ በታች የሆነ ኮሳክ የቢሮ ሰራተኛ ሰው በተሰበሰበበት ከባቡር ጣቢያ በረንዳ ላይ ኦሊያን ተኩሶ ገደላት። ኦሊያ ለዲሬክተሯ የገለጠችላት አስገራሚና ለማመን የሚያስቸግር ሚስጥርም ከዚያ በኋላ በምርመራ ተረጋገጠ። ገዳዩ ለፍርድ ቤት በሰጠው ቃል ኦሊያ አቅርባው አጓጉታው እንደምታገባው ተስፋ ሰጥታው እንደነበር ገልጾ ችግሩ የተፈጠረ ቀን ወደ ናቫሮጀርስኪ ልትሸኘው መጥታ ድንገት እንደማትወደውና ለጊዜው ብቻ እንደምትፈልገው ስለ ጋብቻው የምታወራው ውሸቷን እንደሆነና ያልጠበቀውን ነገር እንዳረዳችው ገለጸ። ስለ ማዮቲን በማስታወሻዋ ላይ የጻፈችውን ወደ ላይ ወደ ታች እየተንጎራደደች አንብቤ እስከምጨርስ ስትጠባበቀኝ ወዲያው እዚያው ገደልኳት አለ ገዳዩ። ማስታወሻውም ይኸው በጥር 10 የጻፈችው ብሎ ለዳኛው አስረከበ። ማስታወሻውም እንዲህ ይላል። ጠዋት 2 ሰዓት ላይ ነበር ኃይለኛ እንቅልፍ የጣለኝ፣ ግን ወዲያው ተነሳው። ሴት ሆንኩ። አባዬ፣ እማዬና ቶሊያ ሁሉም ወደ ከተማ ሄደዋል። እኔ ብቻዬን በመቅረቴ ደስተኛ ነበርኩ። በመናፈሻውና በአትክልቱ ቦታ እየተመላለስኩ ተዘዋወርኩ። ወደ ዛፎቹም ጋር ሄድኩ።
እዚህ ዓለም ላይ እኔ ብቻ ያለው ያህል ተሰማኝ። በሕይወቴ በዚያ ወቅት የተሰማኝን ያክል ደስታ ተሰምቶኝ አያውቅም። ምሳም ለብቻዬ በላሁ። ፒያኖ ለአንድ ሰዓት ያለማቋረጥ ተጫወትኩ። ሙዚቃው ዘላለማዊነትን በውስጤ አሰፈነልኝ። ከሰማይ በታች እኔ ብቻ ደስተኛዋ የሆንኩ እስኪመስለኝ ድረስ የአባቴ የጥናት ክፍል ውስጥ ገብቼ ጋደም አልኩኝ። 7 ሰዓት ላይ ካቲያ ቀስቅሳኝ አሌክሲ ሚካኤሎቪች ማዮቲን መምጣቱን ነገረችኝ። እሱን ማየት፣ እሱን መቀበልና ማስተናገድ ደስ ይለኝ ነበር። በጣም ዘንጦ በሁለት በሚያምሩ ፈረሶች በሚጎተት ጋሪ ነው የመጣው። ጋሪው እዚያው በረንዳ ላይ ነው የዋለው። ዝናቡ ስላላቆመ ወዲያውኑ ሊመለስ አልፈቀደም። ቢያንስ መንገዶቹ እስከሚደርቁ ድረስ አባቴን ቤት ባለማግኘቱ ቅር ተሰኝቶ ነበር። በድፍረት ነበር የቀረበኝ፣ እያደነቀና ከኔ ጋር በፍቅር ብዙ ጊዜ የቆየ ያክል። ከሻይ በፊት ስንንሸራሸር አየሩ እየተስተካከለ መጣ። የፀሐዩ ጮራ የአትክልትን ቦታ ወሮ ወርቅ አልብሶት ነበር። እጄን ይዞ ሮሚዮና ጁልየት ነን አለኝ። 55 ዓመቱ ቢሆንም ያምር ነበር። የማልወድለት ነገር ቢኖር ኮፍያ አድርጎ መምጣቱን ነበር። ሻይ በረንዳው ላይ ጠጣን። ስለደከመኝ ሳሎን ሶፋው ላይ ጋደም አልኩኝ። እሱ ወንበሩ ላይ ቁጭ ብሎ እያጨሰ ነበር። ከዚያም ከጎኔ መጥቶ ተቀመጠ። በአስደሳች ሙገሳዎች ይክበኝ ነበር። ከዚያም እጆቼን ማገላበጥ፣ መመርመርና መሳም ጀመረ። በሐር መሐረቤ ፊቴን ስሸፍን በመሐረቡ ላይ ከንፈሬን ደጋግሞ ሳመኝ። እንዴት እንደተከሰተ አልገባኝም። አብጄ መሆን አለበት እንጂ እንደዚህ አይነት ሰው ነኝ ብዬ አስቤ እንኳን አላውቅም። አሁን አንድ አማራጭ ብቻ ነው የቀረኝ። ለሱ ልቋቋመው የማልችለው ጥላቻ ይሰማኛል። በሚያዝያ ከተማው ንጹሕና ደረቅ ይሆናል። ዘወትር እሁድ ከቤተ ክርስቲያን መልስ የሐዘን ልብስ የምትለብስ፣ ጥቁር ጓንት የምታደርግ፣ የእንጨት እጀታ ያለው ጥላ የምትይዝ ሴት የሳበርኒያን መንገዶች ይዛ ከከተማ ወጥታ ቁልቁል ወደ መቃብሩ ስፍራ ትጓዛለች። የዝግባው መስቀል ካለበት ሐውልት ፊት ለፊት ካለው ወንበር ስትደርስ ለአንድ ወይም ለሁለት ሰዓት ንፋሱንና ብርዱን ተቋቁማ የእግሮቿ ጥፍሮችና የእጆቿ ጣቶች ወደ በረዶነት እስኪቀየሩ ድረስ ተቀምጣለች። አንዳንዴ በቀዝቃዛው አየር ሳይበገሩ ጣዕም ያለው ዜማ የሚያሰሙትን ወፎችና በሸክላው አበባ ስር የሚያፏጨውን ንፋስ እየሰማች ይህ መቃብር ባልነበረ እያለች ታስባለች። ይህ ሁኔታም እንዳይከሰት አስፈላጊውን መስዋዕትነት ግማሽ ሕይወቷንም ጭምር ትከፍል እንደነበር በቁጭት ታስታውሳለች። አሁን ከመቃብሩ በታች በመስቀሉ መሃል ላይ ያረፈው ፎቶ እንደሚያሳየው የሚያማምሩና ሕያው የሆኑ አይኖች ያሏት ውብ ኮረዳ ተኝታለች ማለት ነው። እንዴት ተደርጎስ ነው እነኚህን የሚያማምሩ አይኖች ስለ ልጅቷ ከተሳለው አስደንጋጭ ታሪክ ጋር ማያያዝ የሚቻለው? የሐዘን ልብስ የለበሰችው ሴት መጥፎ ትውስታን እሽሩሩ እያሉ ከሚደሰቱ ሰዎች መሃል አንዷ ሆናለች። ይህች ሴትዮ የኦሊያ ዲሬክተር ነች። በህልም ዓለም መኖርን ስራዋ አድርጋለች። አሁን እድሜዋ ገፍቷል። በፊት ወደ ትልቅ ደረጃ ይደርሳል ብላ ተስፋ የጣለችበት ታናሽ ወንድሟ ጦር ሜዳ ሄዶ ሞቷል። በፊት ስለ እሱ ነበር የምታስበው። ከዚያም ለመልካም ነገር ከሚታገሉ ሰዎች መሃል አንዷ ነኝ ብላ ራሷን አሳመነች። የኦሊያ መሞት የህልሟን ባቡር ወደ ሌላ አቅጣጫ አስቀየሰው። ኦሊያ የዲሬክተሯ የማያቋርጥ ህልሟና የሐሳቧ ማረፊያ ሆናለች። ሁሌ በዕለተ ሰንበት በሐውልቱ ላይ ያለውን ፎቶ እንባ ባቀረዘዙ አይኖቿ ለሰዓታት ታያለች። የኦሊያንም ስም ትጠራለች። አንዳንዴም የኦሊያን ድምፅ ታስታውሳለች። ኦሊያ ከመጫወቻው ሜዳ አጠገብ ከወፍራም ጓደኛዋ ጋር እየተጯጯሁ ሲያልፉ፣ ከሁሉም በላይ ደግሞ አንድ ቀን ሲነጋገሩ አባቴ ብዙ የሚያስገርሙ መጽሐፎች አሉት ስትል የሰማችውን አንደኛው መጽሐፍ ላይ አንዲት ሴት ቆንጆ ለመሆን ምን እንደሚያስፈልጋት ሲገልጽ ምን እንዳለ ታውቂያለሽ? ሁሉንም በደንብ አስታውሳለሁ። ታማኝነትና ጥቁር አይኖች ልክ እንደ ክረምት ጨለማ፣ እንደዚያ ነው የሚለው። በሀፍረት ፈገግታ የሚሰረጉዱ ጉንጮች፣ ለግላጋ ሰውነት፣ አለንጋ ጣቶች። አየሽ፣ ሁሉንም በቃል ይዤዋለሁ። በጣም አስፈላጊው ያለው ምን መሰለሽ? የሳሱ እስትንፋሶች ማለት ልክ እንደኔ እንዴት እንደምተነፍሲ በቀስታ ነው የምተነፍሰው አይደለም እንዴ? እነኚህ የሳሱ እስትንፋሶች ዳመና ወዳዘለው ሰማይ በንፋስ ተበትነው ቀርተዋል።
ሟቹ። ደራሲ ሆራሺዮ ኪሮጋ፣ ተርጓሚ አብርሃም ረታ አለሙ። በ2007 ዓመተ ምህረት ከታተመው አባቶችና ልጆች እና ሌሎች ታሪኮች መድብል የተገኘ። የሙዝ እርሻውን አምስተኛ ረድፍ የአረም ሥራ አገባዷል። አሁን የሚቀረው ሁለት ረድፍ ብቻ ነው። እሱንም ከሰዓት በኋላ ሲመለስ የሚጨርሰው መሆኑ ተሰማውና ደስ አለው። ቆንጨራውን በቀኝ እጁ እንደያዘ ለጥቂት ደቂቃዎች የረድፉን አቀማመጥ ከሩቁ መመልከትና አረፍ ብሎ ትፍስህትን መመገብ አማረው። ከዚያም እንደተለመደው ምሳውን ለመብላት በፈረሱ ወደ ቤቱ ለመጓዝ በሸዋማ ሽቦ የተጠቀጠቀውን የማሳ መለያ አጥር አልፎ በሚገኘው አረንጓዴ መስክ ዙሪያ የበቀሉትን አረሞች ከማስወገዱ በፊት እረፍት የለውም። ሲያጸዳቸው ወደ ነበሩ ረድፎች አየት አደረገና ወደ አጥሩ መራመድ ጀመረ። አጥሩ ዘንድ እንደደረሰ አጎንብሶ እሾሃማውን ሽቦ ሾልኮ በማለፍ ላይ እንዳለ የቀኝ እግሩ ከአጥሩ ጥግ በበቀለው የሬት ልጥ ላይ በማረፉ ያንሸራትተውና ቆንጨራው ቀድሞ ከእጁ ይወድቃል። እሱም ቆንጨራውን ተከትሎ እንዘፍ ይላል። ቆንጨራው ከእጁ እንደወደቀ በሹሉ በኩል ሊቀበለው እየጠበቀው ነበር። ጥቂት ብዥ የሚል ስሜት ተሰማው። ግንድስ ብሎ እንደወደቀ በስተቀኝ ጎኑ ተገላብጦ ዝርግትግት አለ። አፉ ከፈት ዘጋ ይላል። እግሮቹ አንዱ በአንዱ ላይ ተነባብረዋል። ግራ እጁ ከጡቱ ስር ገብቷል። ከመታጠቂያው ከፍ ብሎ የገጀራው እጀታና የስለቱ ግማሽ አካል ከውጭ ሲታይ፣ የቀረው ግን በሽንጡ ውስጥ ተመስጓል። ሰውየው በተቻለው አቅም ራሱን ለማነቃነቅ ሞከረ። እንደምንም አቅሙን አሰባሰበና አግድም በጨረፍታ ለማየት ሲጣጣር ከእጅ መዳፎቹ በመነጨው ላብ የራሰው የቆንጨራው እጀታ ላመል ያህል ታየው። የሆነውን ሁሉ በአእምሮ ለማሰላሰል ሲሞክር የገጀራው ገሚስ ክፍል በሰውነቱ ውስጥ የተመሰገ መሆኑ ታወቀው። የስለቱን ጥልቀት፣ የአካሉን በፍጥነት መዛልና ጭንቅላቱን እንኳን ለማንቀሳቀስ አቅም ማጣቱን ሲያስበው የሕይወቴ ማብቂያ እየደረሰ ይሆን በማለት ማንሰላሰል ያዘ። ሞት ከቀናት ሳምንታትና ወራት በኋላ አንድ ቀን ጊዜውን ጠብቆ በአንዳች ምክንያት እርሱ ዘንድ እንደሚደርስና ተረኛ እንደሚሆን ሲያስበው የኖረ መሆኑን አስታወሰ። ያቺ ተረኛ የምታደርገው ቀን ደረሰች ማለት ነው። ሞት የተቀበልነው የምናምንበትና በየዕለቱ የምናየው እውነት ነው። ከፍተኛ የመኖር ጉጉት ያከማቸልን የእምነት፣ የተስፋ፣ የፍቅር፣ የሕይወት ድራማ በመጨረሻው እስትንፋስ የሚነግረንና የሚያሳየን ምን ይሆን? ሞት ብንቀበለውም ብንስማማበትም ለራስ ሲሆን ግን ሁልጊዜ ዘግይቶ የሚመጣ እውነት ነው። በሌሎች ቢደርስም እንኳን ሰውየውን ለምን ሞተ አንልም። ያልተጠበቀና ያለ ጊዜው የመጣ ነው የምንለው። ኑሮ ምንጊዜም ልንኖረው የሚገባ ጉዳይ ነው። ሞት ነው ሁልጊዜም ድንገተኛ የሚሆነው። ትንሽ ራሱን ነቅነቅ አድርጎ አይኑን ለመግለጥ ሞከረና ማሰቡን ቀጠለ። በዚህም ጊዜ ሲሰማ የኖረው ገንዘብና ነፍስ ቶሎ አይወጡም የሚለው ምሳሌ ትዝ አለው። ፀሐይዋ አናት ትወጋለች። በግራም በቀኝም ምንም ጥላ አይታይም። በድንገት ረጅሙ የሞት ጉዞ በአካልና በሐሳብ ተጀመረ። እንደገና አይኑን ገለጥ አደረገና የቻለውን ያክል ዙሪያ ገባውን አንዴ ቃኘት አደረገ። ከወደቀ 2 ሰከንድ እንኳን አላለፈም። ሆኖም ከዓለም ተለይቶ ብዙ ዓመት የሆነው መሰለው። ከወደቅኩ ምን ያህል ጊዜ ሆነ? በዚህ ጊዜስ ምን ድንገተኛ ለውጦች ተካሂደው ይሆን? አንገቱን ዘንበል አድርጎ ማሰቡን ቀጠለ። እንደተለመደው በትዝታውም በእምነቱም በተስፋውም በሽሽትም ለማምለጥ ከማይችልበት ሁኔታ ውስጥ ገብቷል። እየሞተ መሆኑን ጠብታ ተስፋ ከፊት ሳያስቀምጥ ማመን አለበት። ጊዜዋ እየደረሰች ቢሆንም ሰው ነውና ለመቋቋም እየሞከረ ነው። ከእንግዲህ ያለውን የማይታይና ድንገተኛ ጥቃት ለመሸሽ ሲል እንደ ሁልጊዜው ችግርን የመሸሽ ስልቱ ወደ ሌሎች ሐሳቡ መሸጋገሩን ቀጠለ። ቅዠት መሆን አለበት ሲል አሰበ። ምን ሆኛለሁ? ምንም። አካባቢውን ተመለካከተ። ይህ የሙዝ እርሻ አይደለም እንዴ? በየዕለቱ ጧት ጧት እርጋፊዎቹን በመለቃቀም ለማጽዳት የምመጣበት ቦታ። ትክክል፣ ትክክል ነው። መደዳውን የቆሙትን የሙዝ ግንዶች አግድም አየ።
ወደ ፀሐይ ፊታቸውን የመለሱትን የሙዞቹን እምቡጦች አያቸው። ኮባዎቹ ይወዛወዛሉ። አልፎ አልፎ ጥቂት ቅጠሎችም ይረግፋሉ። ከረገፉ በኋላም ዝም ይላሉ። የቀትሩ ፀሐይ አናት ይበሳል። ጥላ የሚባል ነገር አይታይም። ይህ 6 ሰዓት ስለመሆኑ ምልክት ነው። በሙዝ ተክሎቹ አናት በኩል ካለው ከፍታ ላይ አሻግሮ ሲመለከት ከቅርብ ርቀት የመኖሪያ ቤቱ ቀይ ጣራ ታየው። ወደ ግራ ሲል ደግሞ የጫካ ዛፎችን አየ። ሊያይ የሚችለው ይህን ያክል ነበር። ከእይታ ያመለጡትን የአካባቢ ገጽታዎች በሐሳቡ እየሞላ ማየት ጀመረ። ይህ የተፈጥሮ የዘውትር ጠባዩ ነው። የሐሳብ ወንዝ መፍሰሱን ቀጥሏል። ከጀርባው ደግሞ ወደ አዲሱ ወደብ የሚያመራው መንገድ አለ። በስተግርጌው ሰው ሰራሹ ኩሬ በሸለቆ መሃል ሲገማሸር ታሰበው። ሁሉም ነገር እንደ ሁልጊዜው ያው መሰለው። የምትለበልበው ፀሐይ፣ የሚነፍሰው አየር፣ ብቸኝነቱ፣ ለሰልፍ እንደተዘጋጀ ወታደር የተደረደሩት የሙዝ ግንዶች፣ የሽቦ አጥር ከነሾጣጣ እሾሃማ ሽቦዎቹ መደዳውን ለሕልም ታህል ታዩት። ተከትሎም የሚሸሸው ሞት ትዝ አለው። ሞት በእርግጥም መጣ ማለት ነው። የዛሬው ቀን ቆንጨራውን እንደያዘ ከቤቱ ቁልቁል እየተንደረደረና እየተጣደፈ ከሚመጣባቸው በርካታ ቀናት ውስጥ አንዱ ቀን አይደለምን? ከሷ 4 ሜትር ርቀት ላይ ቆሞ ግንባሩ ላይ ያንጠለጠለውን ባለኮከብ አርማ እያወዛወዘ በእግሩ እየፋረና እያገሳ በቁጣ ወደ ሸዋማው ሽቦ የሚመለከተውስ የሚወደውና አለኝታው የራሱ ፈረስ አይደለም? የሐሳብ ወንዝ ዑደቱን ቀጠለ። በጣም ከርቀት ነው እንጂ የአንድ ከዚህ ቀደም የሚያውቀው ሰው የንግግር ድምፅ እየተሰማው ነበር። ከጀርባው ባለው መንገድ ላይ ካለችው ድልድይ የዚያን ሰው ፈረስ ኮቴ እያዳመጠ ነበር። ዘወትር ጧት ጧት 5:30 ላይ በፈረሱ ተቀምጦ ወደ አዲሱ ወደብ እያንጎራጎረ የሚያልፈው ወጣት ድምፅ ነው በዝነ ሕሊናው እየተሰማ ያለው። አጥሩን ሾልኮ ካለፈበትና በቦት ጫማ አንሸራቶት ሲወድቅ ከተወጋበት ቦታ እስከ መንገዱ ያለው ርቀት ምናልባት 15 ሜትር ያህል ሊሆን እንደሚችል ገምቷል። ከአጥሩ እስከ መንገዱ ያለውን ርቀት ብዙ ጊዜ የተመላለሰበት በመሆኑ በሐሳቡ እየሞላ ለማሰብ አልተቸገረም። ታዲያ አሁን ምን ተፈጠረ? ይህ ጊዜ ያው የተለመደው የእርሻው አካባቢ ቀትር አይደለም? ቦታውስ የራሱ የእርሻ ቦታ አይደለምን? ምንም አያጠራጥርም። አጫጭሮቹ ሳሮች፣ ጉብታዎቹ፣ ጸጥታው፣ ገረር ያለው ወበቅና ነፋሻው አየር ሁሉም የሚያውቃቸው ናቸው። ታዲያ ከሌላው ቀን የተለየ ምን ተፈጠረ? ምንም የተለወጠ ነገር የለም። የተለወጠው እሱ ነው። ለ2 ደቂቃዎች ባደረገው የሐሳብ ጉዞ ሰው መሆኑ፣ ያሳለፈው ሕይወት፣ ለ5 ተከታታይ ወራት በማያቋርጥ ትንቅንቅ ውስጥ ጉልበቱን ያፈሰሰባቸው የማሳ ሰብሎች ታወሱት። ቀጥሎም እጁ ታየው። በጫሩት እሾሃማ ሽቦዎችና ሽንጡን ሰርስሮ በገባው ቆንጭራ ምክንያት የሕይወት አቅጣጫው መለወጥ ከጀመረ 2 ደቂቃ ያልሞላ ቢሆንም እንኳን 100 ዓመት የቆየ ሆኖ ተሰማው። ድካም ያዛለው በቀኝ ጎኑ መስክ ላይ የተጋደመው ሰው አሁንም ከሞት ጋር ትግል ላይ ቢሆንም በእዝነ ሕሊናው ወጣቱን ተሸክሞ በማለፍ ላይ ያለው ፈረስ ኮቴ ይሰማዋል። ተሳስቶ ሊሆን አይችልም። ጨረፍ አድርጎ ሲመለከት የቆንጨራው እጀታ ከታች ይታየዋል። አለኝታው ነበረ። ዛሬ እንደ ጠላት ሊተያዩ ነው ማለት ነው። ይህ ቆንጨራ ከ10 ዓመት በፊት ሌሎችን ነገሮች ለመቁረጫ እንዲያገለግለው በማለት የእንጨት እጀታ ያስገባለትና ስንቱን የእርሻ ሥራ ሲከውንበት የቆየ አለኝታው ነበረ። እንደ ወትሮው ልምዱ ሲሰራ ካረፋፈደ በኋላ ድካሙን ለማሳለፍ ወደ ሽቦ አጥር እርምጃ መጀመሩን አስታውሶ የተወጋበትን ቦታ መልከት አደረገ እና ከአለኝታው ጋር ጠላት ሆኑ ማለት ነው። የተጋደመባቸውንና እስከ ከናፍሩ ድረስ ጠጋ ብሎ የሚነካኩትን የሳር ዘለላዎች የተከላቸውና ያለማቸው እሱ ራሱ ነው። ፈረሱ ትኩር ብሎ እያየው ነው። እሱ ወደ ፈረሱ አጠገብ መጥቶ እስከወደቀበት ጊዜ ድረስ ፈረሱ ወደ እሱ እንደማይመጣ ያውቀዋል። በአገጩና በአፉ ዙሪያ የሚኩረፈረፈውን አረፋም ተመለከተ። ፀሐዩም እየገረረ መጣ። ጸጥታው ከመቼውም ቀን ያልተለየ ነው። ነፋስ የለም። ወበቅ ወበቅ፣ ዛፎች ጸጥ ብለዋል። ሁልጊዜ የሚያውቀው ሁኔታ ነው። በዚህ አይነትም በጣም ደክሞታል። በሐሳቡ ስለደከመው በማረፍ ላይ ያለና ብዙ ደቂቃዎች ያለፉ መሰለው። 6 ሰዓት ከሩብ ሆነ።
ከላይ ከኮረብታው ከባለቀዩ ጣሪያ መኖሪያ ቤቱ እንደ ወትሮው ሚስቱና ሁለት ሕፃናት ልጆቹ ለምሳ ይመጣል በማለት አዘቅዝቀው ወደ እርሻው በኩል መንገድ መንገዱን እያዩ እየጠበቁት ነው። ሁልጊዜ በምሳ ሰዓት ወደ ቤቱ አቅራቢያ ሲደርስ ከእናቱ እጅ መንጭቆ እየበረረ በመምጣት አባዬ አባዬ የሚለውን የሕፃን ልጁን ድምፅ የሰማ መሰለውና ዓይኑን ከፈት አደረገ። አያጠራጥርም። አሁንም ድምፁን እየሰማው ነው። አባባ አባባ። ልክ ነው፣ ጊዜው ነው። ልጁ ዘሎ አንገቱ ላይ የሚጠመጠምበት ሰዓቱ ነው። የልጁን ድምፅ ደጋግሞ በመስማቱ እቤት እየደረሰ ለመሆኑ እርግጠኛ ሆነ። በሐሳቡ ምን አይነት ቅዠት ነው ይህ የዛሬው ቀን! በእርግጥ ላለፉት 10 ዓመታት ያሳለፍኳቸውን ቀኖችና ትዕይንቶችን ከሚመስሉትና ከሚወክሉት ቀናት አንዱ ነው። የሚያጥበረብረው ብርሃን ከቡና አይነቱ አፈር ጋር ሲደባለቅ የሚሰጠው ሐምራዊ ቀለምና የሚሰራው የብርሃን ዋዕይ፣ የጋለ ወበቅ ወበቅና ላቦት፣ ቆሞ ትክ ብሎ የሚመለከት ፈረሱ፣ ምንም ቅዠት አይደለም፣ አያጠራጥርም፣ እውነት ነው። ሞት እየተንፏቀቀችና እየዳኸች እየተጠጋች ነው። በጣም በጣም ደከመው። በዚች አሁን በወደቀባትና በተጋደመባት 1 ሜትር ዙሪያ መሬት ላይ በዚህ ሰዓት ወደ ምሳው ለመሄድና ምሳውን በልቶ በአዲስ ጉልበት ድንግል መሬቱን ለማልማት ስንት ጊዜ ተመላልሶባታል። ሰርቶ ሲነሳ ሁልጊዜ ደክመዋል። ቀስ እያለ ቆንጭራውን እንደያዘ እያዘገመ አፋፉን ይወጣና በቤቱ ይደርሳል። ምሳውን በልቶ ድካሙን ቀንሶ እንደገና ይመለሳል። ዛሬ ምን ነካው? መንገድ መጀመሩ ትዝ ብሎታል፣ ግን እዚሁ ነው። ምን ለውጥ ተፈጠረ? ራሱን ለማንቀሳቀስ ታህል ጥቂት አቅም ተርፈዋለች እና አንገቱን ቀና አድርጎ ዙሪያ ገባውን አንዴ ለአመል ታህል ቃኘት አደረገና ስላቃተው ዘንበል አለ። ከሽንጡ ስር እየጎረፈ የተነከረበትን የደም አበላና ዙሪያ ገባውን እንደገና አንዴ ቀና ብሎ ቃኘት አደረገ። እሳተ ገሞራ የተፋቸውን ድንጋዮች፣ ድንጋዮቹ የለበሷቸውን አጫጭር ሳሮች፣ የሙዙን ረድፍ፣ ቀያቴውን አሸዋ፣ የአጥሩን ቋሚ እንጨቶች፣ ዙሪያውን የታጠሩትን ሾሃማ ሽቦዎችና ፈረሱን ተራ በተራ ተመለከታቸው። የማሳውን ንጽህና፣ የልፋቱን ውጤቶችና እጆቹን ባዳለጠው ጊዜ ሽቦ ቦጭቆ የሸረከተውን እግሩን፣ የተነባበሩትን የእግሩን ቅልጥሞች፣ በግማሽ ተሰክቶበት እጀታው ብቻ የሚታየውን ቆንጨራ ሰረቅ አድርጎ በከፈታት ግራ ዓይኑ ተመለከተና ብዥ አለበት እና እረፍት እያደረገ ነው። ምክንያቱም በጣም ደክሞታላ። ፀሐዩ በጣም እየከረረ መጣ። ፈረሱ ጭራውን ግራና ቀኝ እያወዛወዘና በላብ እየተጠመቀ ከአጥሩ ዳርቻ ማዕዘኑ ላይ ቀጥ ብሎ ቆሟል። ወትሮ እንደለመደው ከሆነ ሰዓቱ ሲደርስ ወደ ጥላ መርቶ የሚያስገባው አንድ ሰው ነበር። አሁን ያ ሰው ከፊት ለፊቱ ተጋድመዋል። ሰውየው ደግሞ ደጋግሞ ደግሞ ደጋግሞ ይሰማ የነበረው አባባ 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 የሚለውን የሕፃን ልጁን ድምፅ ነው። ሲጠራው እየሰማ መልስ መስጠት፣ እጁን መዘርጋት፣ አቅፎ ማባበል አቃተውና ለዘላለም አንቀላፋ። ፈረሱ ሁለቱን ጆሮዎቹን አቁሞ ረጅም ጊዜ በጸጥታና በትዕግስት ሲመለከት ቆየና ትዕግስቱ ሲያልቅ ገመዱን በጥሶ በወደቀው ሰውዬና በአጥሩ መሃል አልፎ ሄደ። አሁን በዚያ ስፍራ ማን ቀረ? ሞት። እንግዲህ የዛሬው ዝግጅታችን ይህን ይመስል ነበር። ስራዎቹን ከወደዳችኋቸው ቪዲዮዎቹን like እንድታደርጉ በትህትና ጠይቃለሁ። አዘጋጅቼ ያቀረብኩላችሁ አድማስ ነበርኩ። በቀጣይ ትረካ እስከምንገናኝ መልካም ጊዜ።